Are all Ethiopians.
ለኢትዮጵያ የግዛት አንድነት፣ ሉዓላዊነት፣ የጸጥታና ሰላም ለዜጎቿ ክብር በመስራት በኩል መገናኛ ብዙኃንን የመመዘን ነገር ነው።
እውቅናው ግን ለእኔ ለተሰራው ስራ አይመስለኝም፣ ወደፊት ለሚሰራው ስራ ነው።
በእድሜው ልክ፣ በጎበዞቹ ልክ በአፍሪካም በዓለምም እንዴት ተገዳዳሪ መሆን ከበደ?
የመንግስት የሚባለው የግሉን በጣም የሚጠላበት፣ የግል የሚባለው ደግሞ እንዳለ የመንግስታዊ ጣቢያዎች የህዝብን ድምፅ አያሰሙም። ስለዚህ እነሱ
ህዝቡም ምኑም አያገባኝም በቃ ብሎ በጣም ጨካኝ የሆነ
ከ League of Nation ጀምሮ እስከ ሰሜኑ ጦርነት ድረስ ምዕራቡ ዓለም ጀርባ ሲሰጠን አይተናል።
ትራምፕን ከህዳሴ ግድብ ጋር በተያያዘ የምናስታውሳቸው ናቸው። ከዛ ባሻገር ደግሞ ከአጎዋ ተጠቃሚነት መገለል ጋር በተያያዘ
ማርጀት፣ የእነሱ እድሜ ከፍ ማለት ብዙ አያሳስበኝም። ምክንያቱም nation building ኣቸውን ጨርሰዋል።
ይሄ ምርጫ በጣም እንዲሁ እንደተደናበረ ሄዶ በትራምፕ አሸናፊነት
ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ
This sense, we are all Ethiopians.
ጤና ይስጥልን። ከአዲስ ዋልታ ቴሌቪዥን ሬዲዮና የዲጂታል አማራጮች ወደ እናንተ የሚደርሰው ሀሳብ ላይ የትንታኔ መርሃ ግብራችን ጀምሯል። ሀሳብ ላይ እንደተለመደው ባሳለፍናቸው ቀናት በመገናኛ ብዙኃን ሰፊ ሽፋን ያገኙ ርዕሰ ጉዳዮችን መራርጦ ወደ ጠረጴዛው ተመልሷል። አብራችሁ ቆዩ። 69 መገናኛ ብዙኃን ባለፉት 2 ዓመት ስራቸው ተወዳድረው በአወዳዳሪው አካል የተሻሉ ናቸው የተባሉት 11ዱ ጠቅላይ ሚኒስትር አብይ በተገኙበት የተሸለሙበት ያሳለፍነው ረቡዕ ሁነት ብዙ እየተባለለት ነው። ሀሳብ ላይም ለመሆኑ የምዘና መስፈርት የተባሉት ለብሔራዊ ጥቅም፣ ለወል ትርክትና አገራዊ አንድነት መስራት አንድምታቸው ምንድን ነው? ብሔራዊ ጥቅምስ ከብያኔው እስከ መገናኛ ብዙኃኑ ቅኝት ምን መልክ ነው የተሰጠው ሲል ይፈትሻል። የኢትዮጵያ መገናኛ ብዙኃን በቴክኖሎጂ፣ በገንዘብና በሰው ኃይል ነፃነትን አግኝተውና አስከብረው ለኢትዮጵያ ከመቆም አንጻር ያልተወጡት የቤት ስራቸው ምንድን ነው የሚለውንም በጥልቀት እንወያይበታለን። በሁለተኛው ምዕራፍ ውይይታችን ደግሞ ብሔራዊ ጥቅምን ይዘው በየአገሩ የሚሾሙት ኢትዮጵያዊ አምባሳደሮችን ጉዳይ እንመዝና ትናንትናና ዛሬያችን ምን ይመስላል የሚለውን የዘርፉን ቅኝት እናደርጋለን። ከግዙፍ አገራዊ ፖሊሲና ብሔራዊ ጥቅም እስከ አካላዊ ቁመና ብርቱ ፉክክር ማስተናገድ የቀጠለውን የአሜሪካ ምርጫ ዋዜማ ጉዞ አገሪቱ በጥቅሉ በአፍሪካ ቀንድና በተናጠል በኢትዮጵያ ላይ ከምትከተለው ፖሊሲና ፍላጎቱ አንጻር ምርጫ 2017ቷን እንዳስሳለን። አብራችሁን ቆዩ።
We are all Ethiopians.
ተመልሰናል። ቀደም ብለን ያስተዋወቅናቸው ርዕሰ ጉዳዮች ደግሞ የዛሬ የመቆያ ርዕሰ ጉዳዮቻችን ናቸው። እነሱን እየተመለከትን ከእናንተ ጋር እንቆያለን። በዲጂታል አማራጮች የምትከታተሉን ቤተሰቦቻችን ደግሞ በፌስቡክም በዩቲዩብ ቻናላችንም ሀሳብ አስተያየታችሁን ብታጋሩን እናበረታታለን። እስከ ዛሬ ለምታደርጉት ደግሞ እናመሰግናለን። የዛሬው ቆይታችን ቀደም ብለን እንዳልነው ሶስት ጉዳዮችን ይመለከታል። ለዚህም ደግሞ እንደተለመደው እስጢፋኖስ አበራና አንዋር አብራር ከኔ ስንታየሁ አባተ ጋር አብረው የሚቆዩ ይሆናል። እንዴት ናችሁ? ሰላም ነው ወይ? አለን ይመስገን። ትናንትና በይደር ያሳደርነው ነበር ለአጀንዳ ፕላስ መንደርደሪያ ተጠቅመን የሚዲያ ለሀገር 2016 እሱን እናስቀድምና በመገናኛ ብዙኃኑ የተመዘኑበትን በአንድ በኩል፣ ከዛ ባሻገር ደግሞ ጠቅላይ ሚኒስትር አብይ አህመድም ባደረጉት ንግግር ላይ ያነሷቸውን ቁልፍ መልእክቶች እናነሳና እነሱን ለመመንዘር በደንብ ለማየት ነው የምንሞክረው። እስጢፋኖስ ካንተ እንጀምራለን። የ270 አካባቢ መገናኛ ብዙኃን ኢትዮጵያ ውስጥ operate እያደረጉ ነው፣ በዲጂታል፣ በብሮድካስት እንዲሁም ደግሞ በህትመት ማለት ነውና ከዛ ውስጥ ይሄ ሚዲያ ለሀገር የሚለው የእውቅና መርሃ ግብር ባለፉት 2 ወራት የተለያዩ ባለሙያዎችን አደራጅቶ ምዘና ሲያደርግ፣ ጥናትና ግምገማን ሲያደርግ ነበረ። ይዘታቸውን ያለፉትን 2 ዓመታት ቆይታቸውን ነው የገመገመው። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ እንዳሉት ከሆነ በዚህ መነሻነት 69 አካባቢ መገናኛ ብዙኃን መስፈርቱን አሟልተው ውድድር ውስጥ እንደገቡ፣ ከዛ ውስጥ ደግሞ 11 አካባቢዎቹ የዋንጫና የሰርተፊኬት ሽልማት ማግኘት የሚችሉበትን ውጤት በገምጋሚዎቹ እንዳገኙ ገልጸዋል። ከዛ በኋላ ብዙ ጉዳዮች ነበሩ። እከሌ ይገባዋል፣ እከሌ አይገባውም፣ እነ እከሌ ቢካተቱ የሚል ጠቅላይ ሚኒስትሩም በንግግራቸው ጭምር ግለሰቦችንም ጨምረው አንድ ሚዲያ እያንቀሳቀሱ ያሉ ግለሰብን እንዳመሰግን ፍቀዱልኝ ሲሉ የነበረበትን ሁነት አስተውለናል። ምንድናቸው መስፈርቶቹ የሚባለውን ስንመለከት ብሔራዊ ጥቅምን፣ የወል ትርክት ግንባታና ህብረ ብሔራዊ አንድነትን ለማምጣት ትኩረት አድርገው የሰሩ የሚል ነው። እነዚህ ሶስቱ ናቸው በዋናነት መመዘኛ ሆነው የነበሩት ከገምጋሚዎቹ መረጃ መሰረት ማለት ነው። እና አንዷን ብቻ ነጥለን ለመመልከት እንሞክር። ብሔራዊ ጥቅም የሚለው እናንሳና ከዛ ደግሞ ሌሎቹ መስፈርቶችም ለመመልከት እንሞክራለን ከጠቅላይ ሚኒስትሩ ንግግሮች ጋር እያገናኘ ማለት ነው። ብሔራዊ ጥቅም ሲባል እንግዲህ ሀገር የሀገር ውስጥ ፍላጎቱ አለ፣ እሱን ለዓለም የሚገልጥበት አለ። ከዛ ባሻገር ደግሞ እንደ ሀገር ለመቀጠል ሲያስብ የሚያስቀድማቸው ጉዳዮች አሉ። አንደኛውና ወሳኙ ነገር የሉዓላዊነት ጉዳይ ነው። በግዛት አንድነትን አስጠብቀ የመኖር ጉዳይ ለማንኛውም ሀገር ብሔራዊ ጥቅም ሆኖ ይመጣል። የሰላምና የጸጥታ ሁኔታ ብሔራዊ ጥቅም ሆኖ ይመጣል። ኢኮኖሚያዊ ጉዳዮች፣ በኢኮኖሚ በጣም የበለጸገ ሀገር መገንባት ብሔራዊ ጥቅም ሆኖ ይመጣል። በጣም ያደጉ ሀገሮች ደግሞ አራተኛ ብሔራዊ ጥቅምን ይዘው ይመጣሉ። በዋናነት በባህል ተጽዕኖ ማሳደር በሌሎች ሀገራት ላይ እንደ ቻይና፣ አሜሪካ፣ ሌሎች ሀገራት አሁን እዛ ደረጃ ላይ አዲስ አበባ ውስጥ የባህል ማዕከል የሌላቸውን ሀገራት ማግኘት ትቸገራለህ እና እነዚህ በየደረጃው እያሳካቸው የምትሄድ ናቸው። በዋናነት ግን የጸጥታና የሉዓላዊነት ጉዳይ የሀገራት የብሔራዊ ጥቅም ዋነኛ አምድ ሆነው ይነሳሉ። ስለዚህ መገናኛ ብዙሃኑ ሲመዘኑ የኢትዮጵያ የመገናኛ ብዙሃንን ስለሆነ እያወራን ያለ ነው። ለኢትዮጵያ የግዛት አንድነት፣ ሉዓላዊነት፣ የጸጥታና ሰላም ለዜጎቿ ክብር በመስራት በኩል መገናኛ ብዙሃንን የመመዘን ነገር ነው ማለት ነው። በደንብ ሲፍታታና ምንድን ነው እየሰራን ያለ ነው? አዲስ ዋልታ ተሸላሚ ነበረ፣ ትናንትና ሲነሳ ነበር። በእለቱም እንዲሁ ሽልማቱን የተቀበሉት ምክትል ስራ አስፈጻሚያችን ወይዘሮ ምርት አስፋው ገብተው ስቱዲዮ በቀጥታ ስርጭት የተወሰኑ ማብራሪያዎችን ሲያነሱ ነበረ። አጠቃላይ ግን ከብሔራዊ ጥቅም አንጻር አሁን ኢትዮጵያ ውስጥ ያለን መገናኛ ብዙሃን እንዴት ነው እየተንቀሳቀስን ያለ ነው? በሚገባው ልክ ወቅቱን የዋጀና የውስጥ ችግራችንን ወይም ደግሞ ከመንግስት ጋር ያለንን ተቃርኖ በሚፈለገው መልኩ እያስኬድን ግን ደግሞ መደራደር የሌለብን ብሔራዊ ጥቅም ጉዳይ ላይ በልኩ እየሄድን ነው ወይ የሚሉ ጥያቄዎች ይነሳሉ በተደጋጋሚ።
በእኔ ግንዛቤ አንድ disclaimer መቀመጥ ያለበት መንግስት ይህንን በመገናኛ ብዙሃን እየሰሩት ያለውን ስራ ከዚህ በፊት እንደዚህ አይነት የእውቅና ፕሮግራሞች ምናምን ተዘጋጅተው አላስታውስም። እኔ መንግስት ሚዲያውን ይፈልገዋል። ነገር ግን ሚዲያው ለሚሰራቸው ስራዎች ብዙ ትኩረት ሰጥቶ እውቅና የሚሰጥበት ሁኔታ አላስታውስም። የኮሚኒኬሽን አገልግሎት በዚህ ደረጃ initiative ን ወስዶ አገር ውስጥ እየሰሩ ያሉ ሚዲያዎች ቅድም እንዳልከው በተቀመጡት መስፈርቶች ምን እየሰሩ ነው የሚለውን ነገር መዝኖ እውቅና መስጠት ተገቢ ነው ብዬ አስባለሁ። እንደ ሞራልም እንደ መነሳሻም ይሆናል ብዬ አስባለሁ። እውቅናው ግን ለእኔ ለተሰራው ስራ አይመስለኝም፣ ወደፊት ለሚሰራው ስራ ነው እንጂ እስካሁን በሀገራችን ውስጥ ያሉ ሚዲያዎች በበቂ ሁኔታ በቂ ስራዎችን ሰርተዋል ብዬ ማምን ሰው አይደለሁኝም። በሀገራችን ውስጥ አሁን ብዙ ችግሮች አሉ። የጸጥታ መደፍረስ ብንል ምናምን ብለን የምንጠቅሳቸው ብዙ ችግሮች አሉና እነዛ ሚዲያዎች እነዛ በሀገራችን የምናያቸው ችግሮች አንድ ምንጫቸው ሚዲያው ስራውን በአግባቡ ካለመስራት ጋር የተገናኘ ነው ብዬ ነው የማስበው። በብዙ ዘርፎች ለውጥ መጥቷል። በብዙ ዘርፎች መሻሻሎች መጥተዋል። የሚዲያው ዘርፍ ግን ብዙ የተለወጠ ብዙ የእይታ shift ያመጣ ዘርፍ ነው ብዬ አላስብም። መንግስት ይሄንን ሚዲያ አካባቢ ያለውን ነገር ለመፍታት የህግ ማሻሻያዎችን የምናስታውሳቸው ናቸው። የእይታ ማሻሻያዎች የምናስታውሳቸው ናቸው። ነፃ የማድረግ ነገር በጣም አደገኛ የሆኑ ንግግሮች ሁሉ ሚዲያ ላይ የሚነገሩበት ሰዓት ላይ ዝምታን በመምረጥ ማስተማርን በመምረጥ መንግስት ዝም ያለባቸው ሁኔታዎች አሉ። የመደገፍም በተወሰነም በቂ ነው ባይባል ድጋፎች ይደረጋሉ። ለምሳሌ ብሔራዊ ጣቢያውን ለማሻሻልና ለማዘመን የተሄደበትን ርቀት የምናውቀው ነው። በቀደመው ጊዜ ሀገራት የሚለኩት ባላቸው የ military ወይም ደግሞ የወታደራዊ ጥንካሬ ብቻ ነበር። ዛሬ ዓለም የደረሰችበት ደረጃ ግን ቅድም አንተም ስትጠቅስ የነበረው የሀገር ጥንካሬ ምንጩ hard power ወይም ደግሞ የ military power ብቻ ሳይሆን soft power የምንለው ሌሎች ላይ ሌሎችን influence ማድረግ፣ ሌሎች ላይ ያንተን ፍላጎት ማጋባት፣ ያንተን ባህል መጫን አንደኛው የጉልበት ምንጭ ነው። በዚህም የተነሳ ትልልቅ ሚዲያን ያደራጁ አገሮች ከትልልቆቹ ሀገሮች በላይ ተደማጭነታቸውን ሲደመጡ ታያለህ። ኳታር አልጀዚራን ተጠቅማ ነው በዛ ከጎረቤቶቿ ጋር ቀውስ ውስጥ በገባችበት ሰዓት ብዙ ነገሮችን የለወጠችው። ሩሲያ አሁን የምናውቀው ነው። እነ ቻይና እነ ምናምን ጠቅላይ ሚኒስትሩም ስለ ህንድ ሚዲያዎች ሲያነሱ ነበረ።
እኛ ሀገር በጣም በርካታ ሚዲያዎች አሉ። ቅድም እንዳልነው ከብሔራዊ ጣቢያው ጀምሮ በክልል እያንዳንዱ ክልል ጣቢያዎች አሉ፣ ሬዲዮኖች አሏቸው፣ የቴሌቪዥን ጣቢያዎች አሏቸው። ሁሉም ክልሎች የአዲስ አበባ መስተዳደርን ጨምሮ ማለት ነው። ይሄ ሁሉ ድሬዳዋም፣ አፋርም፣ ሶማሌም፣ ቤኒሻንጉልም እያልን ሁሉም የራሳቸው ቴሌቪዥን የራሳቸው ሬዲዮ አላቸው። አሁን ደግሞ በዞንም ወርዶ የወላይታ፣ የከምባታ፣ የጋሞ እየተባለ በየጊዜው ብዙ አሉ። የንግድ ሬዲዮና ቴሌቪዥኖችን ደግሞ ስታይ አዲስ ዋልታ እንግዲህ የራሱ የ4 ሰዓት የቴሌቪዥን ስርጭት አለው። በ105.3 ሜጋ ሄርዝ ላይ ሬዲዮ አለው። ፋናን ብትወስድ እንደዚሁ በቴሌቪዥን አለው። 15 16 የሚሆኑ የቅርንጫፍ የሬዲዮ ስርጭቶች አሉት በ98.1 ሜጋ ሄርዝ ላይ። ሌሎቹም የግሎቹን ምናምን ምናምን ስታይ በጣም በርካታ መገናኛ ብዙሃን አሉ። በቂም ባይሆን ከሀገሪቱ ሁኔታ አንጻር ይሄ ሁሉ መገናኛ ብዙሃን ኖሮ ግን አሁንም ኢትዮጵያ የራሷን እውነት የሰራች የራሷን እውነት ገልጠዋል ሚዲያዎቹ ብዬ አላምንም በግሌ። አሁንም በሚዲያዎቹ ቅድም እንዳልከው ለብሔራዊ ጥቅም ቆመዋል ብዬ አላስብም። ይሄንን ስል በተለምዶ የህዝብ የምንላቸውም የግሎቹንም ማለት ነው። እስቲ መለስ ብለን ያለፈውን አንድ 3 4 ወር ወደኋላ መለስ ብለን ወይም ደግሞ ይሄን አመት እስቲ እንቃኝና ከብሔራዊ ጥቅም አንጻር የነበረውን ሁኔታ እንየው። በዚህ አመት በዋናነት የብሔራዊ ጥቅም አጀንዳ ተብሎ ሲነሳ የነበረው የባህር በር ጉዳይ ነው። የባህር በርን ጉዳይ እስቲ የትኛው ሚዲያ ነው በተከታታይ ዘገባዎችን ሰርቶ ያ ጉዳይ በህብረተሰቡ ውስጥ ህብረተሰቡ ያንን ሀሳብ በደንብ ገዝቶት ተቀባይ እንዲሆን ያደረገው የትኛው ሚዲያ ነው? የመንግስቱ ጋር የምትመጣ የግሎቹም። እንደውም አንዳንድ የግል ሚዲያዎች በወቅቱ የሚገልጹበት የባህር በር ጥያቄያችንን ሲገልጹ የነበረበት መንገድ በራሱ አፍራሽ ነበረ። ወደ ባህር በር ያዳርሳል የተባለው ስምምነት ባህር በር እንደዚህ አድርጎ የመግፋት አይነት ነገሮች ነበሩ። የኮሪደር ልማት እየተባለ ሰሞኑን ሲነገር ነበረ። አሁን እሱን እስቲ የትኞቹ የግል ሚዲያዎች ናቸው properly ሲዘግቡት ያየነው ሲያነሱት? ትላንትና አንድ ዜና ስመለከት አንደኛው ሚዲያ ላይ ምን ይላል? የከንቲባ አዳነች አቤቤ ጽሕፈት ቤት ዛፍ የቆረጠ ምንድነው ይሄ ዘንባባ የገጨን ሰው 300 ሺህ ብር እቀጣለሁ አለ ነው የሚለው ርዕሱ። ከዛ በኋላ ከንቲባዋ እንደዚህ እቀጣለሁ አሉ፣ ከንቲባዋ እንዲህ ካለም የከንቲባ ጽሕፈት ቤት ነው ሊቀጣ የሚችለው ምናምን። Even ዜና frame የሚደረግበት መንገድ ከግለሰብ ጋር associate እየተደረገ ከጠቅላይ ሚኒስትሩ ጋር ከከንቲባዋ ጋር እየተደረገ አይነት ስራዎችን የሚሰሩት። ስንዴ ኤክስፖርት ተደረገ በተባለበት ጊዜ የኛ ሀገር ሚዲያዎች እንደ ብሔራዊ ጥቅም ካየኸው ሲዘግቡ የነበረበት መንገድ እንዴት ነው? ገባ እንዴት እንዳልተደረገ ለማሳየት ነው እንጂ ሲሞከር የነበረው ይህንን አበረታቶ መስመር በማሳየት ረገድ ተገቢውን ስራ ሰርቷል ብዬ አላስብም። ስለዚህ ለማጠቃለል መንግስት ሽልማቱ ለእኔ ለተሰራው ሳይሆን ወደፊት ለሚሰራ ነው ብዬ ነው የምገምተው። መንግስትና የኮሚኒኬሽን አገልግሎት ግን ይህንን ሀሳብ ይዞ እነዚህን ሚዲያዎች በዚህ ደረጃ ጠርቶ ሽልማት እውቅና መስጠቱ ተገቢ ነው ብዬ አስባለሁ። ነገር ግን የጠየከኝ ብሔራዊ ጥቅምን ስለሆነ ከብሔራዊ ጥቅም ጋር በተገናኘ እኔ የኢትዮጵያ መገናኛ ብዙኃን በግልም በመንግስትም ያሉት በበቂ ሁኔታ ሰርተዋል ብዬ አላስብም። ወደፊት ግን አገርና ፖለቲካ መንግስትና ህዝብ የተለያዩ ነገሮች ስለሆኑ ብሔራዊ ጥቅም ደግሞ የመንግስት፣ የፓርቲ፣ የግለሰብ ሳይሆን የሀገርና የህዝብ ስለሆነ ሁልጊዜ የሚዲያ ዘገባዎቻችን ከአፍራሽ ከሆነ ግለሰብ ላይ ከተንጠለጠለ የሆነ የጥላቻ መሰረትን ከያዘ እሳቤ ወጥተው ህዝብን ይጠቅማሉ። የባህር በር ጥያቄ ህዝብን የሚጠቅም ነው። መንግስት ኖረም አልኖረም። የስንዴ ኤክስፖርት እንደዛው ነው። ኮሪደር ልማት እንደዛው ነው። ስለዚህ እሱን ከግለሰቦች ነጥለን ይሄንን ካደነኩ እንትና ጠቅላይ ሚኒስትሩ እንደዚህ ይሆናል ወይ ደግሞ ይሄንን ካደነኩ እንትና ብልጽግና ፓርቲ እንደዚህ ይሆናል በሚል እሱ እንዳይታይ እንደውም negative የሆኑ ነገሮችን የሆነ ጥሩ ጥሩ ዜናዎች ሲሰሩ እዚህ ሀገር የሆነ ልማት ስራዎች በሚመጡበት ሰዓት negative ዜናዎችን ፈልገን እየወጣን ህብረተሰብ ውስጥ መርጨት ለብሔራዊ ጥቅም መቆም ነው ብዬ አላስብም። ስለዚህ መሸለሙ ጥሩ ነው። ሽልማቱ ግን ወደፊት እንዲሰሩ አደራ ነው ብዬ ነው አስበው።
ጥሩ። በተለይ ስለዚህ ብዙ የቤት ስራ ይዞብን የሚመጣው እውቅናው ነው። ስለዚህ የቤት ስራችን ደግሞ እንዴት እንወጣዋለን የሚል ሀሳብ እንድታነሳ አንድ ጥያቄ እየሰጣለሁ ስንመለስ። አንዋር፣ የብሔራዊ ጥቅም ላይ የተወሰነ ማንሳት እንድትችል እድል ልስጥህ። አብሬ ግን አንድ ጉዳይ ላያያዝ። በእርግጥ ከብሔራዊ ጥቅም ጋር በተያያዘ ስጢፍም ቅድም ሲያነሳው የነበረው ጉዳይ አለ። አንደኛ መገናኛ ብዙኃንን በላቸው በተለያየ የኃይል አሰላለፍ ውስጥ ያሉ፣ በመንግስት ደጋፊነትም በመንግስት ተቃዋሚነትም ቆመና ያሉ የተለያዩ አደረጃጀቶች ብሔራዊ ጥቅምን እንዴት ነው define የሚያደርጉት የሚለው ነገር በራሱ ብዙ የሚያከራክር ነው። በመገናኛ ብዙኃን ወይም ደግሞ አጠቃላይ በጋዜጠኝነት ትምህርትም ላይ ብሔራዊ ጥቅምንና የግለሰብ ጥቅሞች እንዴት ነው የሚለዩት የሚለው ነገር ይመጣል። አንዳንዴ ስልጣናቸውን አላግባብ ለጥጠው የሚጠቀሙ የተለያዩ የቢሮክራሲ ሰዎች የሰሩትን የሙስና ወንጀል ወይም ደግሞ አላግባብ በስልጣን የመበልጸግ የመባለግ ጉዳይ ልታጋለጥባቸው ሲሆን ይሄ ከሀገሪቱ ብሔራዊ ጥቅም against ነው የቆመው ብሎ ሊያሳድድህ ይሞክራል። ከዛ ባሻገር ደግሞ ያ ሚዲያ የቆመበት ምንድነው ይሄ የቆመለት ዓላማ ይኖራል። እሱን ዓላማ ታሳቢ እያደረገ ከብሔራዊ ጥቅሙ በተጻራሪ የሚቆምበት ጉዳይ አለ። ብዙ ያልተሻገርናቸው የቤት ስራዎች አሉ። ወደ ኋላ መለስ ለማለት እንሞክራለን። አንዋር፣ የብሔራዊ ጥቅምን ጉዳይ በአንድ እንያዝና ከዛ ባሻገር አንዱ የወል ትርክት ግንባታ ነው። የወል ትርክትህን በገነባ አንድ በሆንክ ቁጥር በእርግጥ ብሔራዊ ጥቅምንም ለማስከበር በጋራ መነሳት ትችላለህ። የወል ትርክትን የምትሰራው ህብረ ብሔራዊ አንድነትን በደንብ ማምጣት ስችል ነው። የወል ትርክት ማለት የጋራ የሆነ ትርክት ነው አይደለ? ስለዚህ እንደ ኢትዮጵያዊ የተለያዩ ማንነቶች አሉ። እነዛ ሁሉ ማንነቶች ተሰባስበው ግን የወል ትርክትን መገንባት የሚችሉ፣ በኢትዮጵያ ላይ ድርሻ አለን የሚሉ፣ ትናንታችን ጥፋትም ካለው የጋራችን ነው፣ ልማትም ከነበረው የጋራችን ነው፣ የነገም ደግሞ የጋራ ስራ አለን ብለው የሚያስቡ እሳቤዎችን ማምጣት ነው። ስለዚህ እነዚህን ሁሉ ስናስባቸው አጠቃላይ የተመረጡት መስፈርቶች በራሱ ምንድን ነው የሚነግሩን ካለብን የቤት ስራ አንጻር? አጠቃላይ ግን በትልቁ ገዥ የሚሆነው ብሔራዊ ጥቅምን ለማስከበር የምንሄድበትም ጉዞ ጭምር ስለሆነ እንዴት ያለ መልክ ነው ያለው ጉዟችን የሚለውን ነገር እንቃኝ።
የአጠቃላይ የሽልማቱ ሶስት ነጥቦች ወይ ደግሞ ዋና ዋና ጉዳይ ተብሎ የተጠቀሱት ጉዳዮች I think ሀገሩ ወይ ደግሞ የሀገሩ ሚዲያ እንዲቆምበት የተፈለገ ዋነኛ pillar ተደርጎ መታሰብ አለባቸው ብዬ አምናለሁ። ዋነኛ ማዕዘኖቻችን እነሱ ናቸው። በዚህ ማዕዘን ስንመዘን እንወድቃለን፣ እናልፋለን። በዚህ ማዕዘን የተመዘኑ መገናኛ ብዙኃን ላይ ዓለም ላይ ያሉት ወድቀዋል፣ አልፈዋል። በዚህ ካልተመዘንን የኢትዮጵያ መገናኛ ብዙኃን በነፍስ አለ፣ በ capability በችሎታ ግን ጭራሽ ጭራሽ ከሚዲያ arena ው ላይ በጣም የራቀ ነው። እሱ እንዴት ነው የምናቀርበው? የኢትዮጵያ መገናኛ ብዙኃን በጣም የረጅም ጊዜ እድሜ ካላቸው ሴክተሮች አንደኛው ነው። በጣም ረጅም፣ በጣም በጣም ጉምቱ ጋዜጠኞች ያመረተ ሀገር ቢኖር የኢትዮጵያ መገናኛ ብዙኃን ብዙ አዋቂ በጣም ጎበዝ ሰዎች እንዳሉ ይነገርለታል። ነገር ግን በእድሜው ልክ በጎበዞቹ ልክ በአፍሪካም በዓለምም እንዴት ተገዳዳሪ መሆን ከበደን? ለምን እንደዛ ሆንን? ለምን ከጉዳዩና ከነገሩ እየራቅን እየራቅን መጣን? ይሄ በር ዘግተን በደንብ የምንነጋገርበት መሆን አለበት ብዬ አምናለሁ። ለዚህ ነው እዚህ ጉዳይ ላይ serious discussion፣ serious stand የሚያስፈልገኝ። በጣም ብዙ ሀገሮች ነፃ ሳይወጡ እኛ የዜና አገልግሎት ነበረን። በጣም ብዙ ሀገሮች በሚዲያ ጉዳይ ላይ ብዙ ንግግር ሳያደርጉ እኛ ሚዲያዎቻችን ላይ ብዙ ንግግር አድርገናል። ለዓለም ፍጆታ የሚውል፣ ለዓለም ለአፍሪካ ማስተሳሰሪያ የሚሆን ድል ያለው አፍሪካ ኢትዮጵያ ውስጥ ቁጭ ብሎ አድዋ ድልን የመሰለን ጉዳይ ደቡብ አፍሪካ በሱ ተጠቅማ nation ኗን build ታደርጋለች። እንዴት የጥቁር አፍሪካ ምን እንደሚሰራ narrate ትተርካለች። እኛ የቱ ጋር ነን ያለነው? ምን እያደረግነው ነው ሀብታችንና ንብረታችንን? You see፣ የኢትዮጵያ መገናኛ ብዙኃን ለዚህ ነው ከብዙ ነገር ውሃ ላይ ቀረ ይመስላል። እሱ እንዴት ነው የምንመልሰው ነው። ይሄ በጣም የብዙ ሰዎች የቤት ስራ ነው። ሁለተኛ ደግሞ historic ስህተት የሰራንባቸው ብዙ ጉዞዎች አሉን ብዬ አምናለሁ። ሁለተኛ በጣም መነጋገር መታሰብ አለበት ብዬ የማምነው የሚዲያ role ብዙ ሀገሮች ላይ nation ኣቸውን build ለማድረግ ነው የሚጠቀሙበት። Nation ኣቸውን build ለማድረግ የሚጠቀሙበት narration፣ story፣ ወሬ ነው። ሰው አእምሮ ላይ ያለውን baggage አስፈትቶ አዲስ የምትፈልገውና የመጪውን ዘመን የምትሰራበት እሱን እየሰራንበት ግን አልነበረም እስከ ዛሬ። ከሱ በጣም ብዙ ርቀናል። እንዴት ነው ወደዚህ የምንመለሰው? I think የዚህ ሽልማት ዋነኛ አስኳሉም ዋነኛ message ኡም እነዚህ ሶስት pillar ኦች የቆምንባቸው ማዕዘናት የመጪውን የኢትዮጵያን ተገዳዳሪነት በጣም ማሻሻል ይችላሉ ብዬ አምናለሁ። So እዚህ ጉዳይ ላይ ብዙ ይቀረናል። ሽልማቱ ቅድም እስጢፋኖስ መጨረሻ ላይ አንድ ቃል ሲያነሳ ነበረ።
አደራ ነው የተቀመጠው አይደል? ለተሰጣቸው ሰዎች አደራ ነው፣ ለሰሩት ሳይሆን ለሚሰሩት ነገር። በብቃት በውድድር በጣም በ competition ጉዳይና ነገርህን በስርዓቱ ካልሰራን አደራው ወደ ዕዳ ይቀየራል። እስከ ዛሬም የመጣው እንደዛ ነው። ብዙ መገናኛ ብዙሃን አደራ ይዘው ነበረ። በስርዓቱ ተወዳዳሪ ሳንሆን በስርዓቱ nation building ኣችንን narrate ለማድረግ እንኳን ከብዶን ይኸው ዕዳ ሆኖብን ነው የምንታገለው። ከዓለም ትልልቅ መገናኛ ብዙሃን መገዳደር አቅቶን ይኸው አሁንም የምንታገለው state ኡን ከያዘው መንግስት ጋር ነው። እንዴት ነው nation ኑን በጥቅሉ ይዘን የምንሄድበት መንገድ? እነዚህ ሶስት pillar ኦች በጣም ወሳኝ ስለሚመስሉኝ ነው። National ጥቅም ላይ አንድ ነገር ላንሳልና ወደ የጋራ የወል ትርክት ጋር እመጣልሃለሁ። ብሔራዊ ጥቅም በጣም foundational ነው። የመንግስት communication ኃላፊነትም፣ የኢትዮጵያ መገናኛ ብዙሃን ማህበራት ኃላፊነትም፣ የኢትዮጵያ ጋዜጠኞችም ኃላፊነት national interest የሚባለው ጉዳይ ምንድን ነው? ኮሪደር ልማት ነው national interest? የባህር በር ጉዳይ ነው national interest? አንድ ሁለት ሶስት ብለን ተነጋግረን ተመሳሳይ ገጽ ላይ መቆም አለብን። ለምን መሰለ? ለክርክር ስለ በር ስለሚከፍት ነው። ይሄ እኮ national interest ነው፣ በደመ ነፍስ እኮ እናውቀዋለን አይነት ክርክር ስተ ነው። ይሄማ እንደዚህ አይነት ክርክር ውስጥ እንዳንገባ same page ላይ መቼ ነው የምንቆመው? እንዴት ነው ማንነጋገረው በዚህ ጉዳይ ላይ? So ይሄን ካላረግን አሁንም here and there የማያስፈልግ ትግል ውስጥ ነው የምንገባው። At the same time, don't forget ዓለም አቀፍ ትልልቅ የ political instrument እዚህም ሀገር ያለ ሚዲያው የፖለቲካ instrument ወደ መሆን shift እያደረገ ነው። State ኡን የምትነቀንቀው፣ የከተማና የክልል አስተዳደር የምትነቀንቀው በሚዲያ ሆኗል። So ሚዲያው literally ከሚዲያና ከ national interest ና ከወል ትርክት በላይ የሚያሳስበው የ political interest ና political stand ሆኗል። So ከሱ የምናላቅቀው I think ተመሳሳይ ገጽ ላይ ስናኖረው ነው። ለዚህ ነው nation building በጣም nation building ኣችን የተረጋጋ facilitated የሆነ የሀገር ግንባታውን አስተማማኝ መሰረቱ ለማስቀመጥ የሚዲያን ያህል role ያለው አይመስለኝም። ለዚህ ነው አድዋን ድል ያህል ነገር መተረክ እንኳን አቅቶን ይኸው ሲመጣ ነው የምናስታውሰው። ሁለተኛ አንዳንዱን ነገር ለዘመናት ስንከራከር የነበረው እዚህ ሀገር ላይ ብዙ ማንነት አለ። አካታች ነገር አያስፈልግም ወይ? የጋራ ነገር አያስፈልገንም ወይ? አንድ ላይ የምንቆምበት፣ አንድ ላይ የምንተርከው፣ አንድ ላይ እጣ ፈንታችን የምንወስንበት የሚዲያ narration እንዴት ይጠፋናል? ይሄ በጣም አሳሳቢ ነው ብዬ አምናለሁ። ሁልጊዜ narration ውስጥ ቀደም ብለህ ለማንሳት እንደሞከርከው በጣም አንዱ ከአንዱ ጋር በጣም የተገናኘ እንደሆነ ይታወቃል። National interest ከወል ትርክት ጋር መገናኘቱ አንዱ ከአንዱ ጋር በጣም ስለሚተሳሰር የ economic wing የ economic interest አለን፣ የ military interest አለን፣ የ cultural interest አለን። እነዚህ ሁሉ የምናስጠብቀው በ national interest በኩል narration ስናደርግ ነው። ነገር ግን እነዚህ ሁሉ ስንሰራ አንዳንዱ ሀገራት ይሄንን ሚዲያ አገራቸው ላይ ያለው መገናኛ ብዙሃን nation building ኣቸውን national interest ኣቸውን ማስጠበቅ የሚችሉበት መንገድ ይመርጣሉ። አንዳንዱ no, economic perspective ይዘን ነው national interest ኣቸው ማስጠበቅ የምንችለው ይላል። አንዳንዱ ደግሞ no, አካታችነት nation building ኣችን ነው የምናስቀድመው። እንደዚህ አይነት narration ይመጣል። እዚህም ሀገር እንደዚህ አይነት discussion ኖች መብዛት ያለባቸው ይመስለኛል። የእኛ ሀገር መገናኛ ብዙሃን ተባብሮ መስራት እርሰው፣ ቀጠናውን ማሰብ እርሰው፣ ዓለም አቀፍ ትልልቅ መገናኛ ብዙሃን ጋር መወዳደር እርሰው፣ ከዕለታዊ ጉርስ ከዕለታዊ ጉዳይ የዘለለ ማሰብ እያቃተ ነው። ከቢዝነስ እና ከስፖንሰር የዘለለ ማሰብ እያቃተ ነው። ይሄ ረጅም ጉዞ ያስጉዘናል። I don't think so። የሆነ ቦታ ላይ ቆም አድርገን እንዴት ነው እየሄድን ያለ ነው? ዓለም እንዴት ነው operate እያደረገ ያለው? እዚህ ጉዳይ ላይ በደንብ መነጋገርና ማውራት ያለብን ይመስለኛል።
በጣም አመሰግናለሁ። ስንመለስ እናጠቃልላለን። እናንተ እስጢፋኖስ፣ መጨረሻ አካባቢ አንዋር ያነሳው ጉዳይ የተባብሮ መስራትን ጉዳይ በደንብ መመልከት ያለብን ይመስላል። ጥግ ጥግ ያዝንም ይመስላል። አልደርስብም አልደርስብኝም፣ የንግዱ የመንግስት ናቸው። For that matter የመንግስት የሚባል ሚዲያም እኮ መኖር የለበትም ከስያሜ ጀምሮ ማለት ነው። በህዝብ ግብር የሚተዳደሩ አሉ። Public media ወይም ደግሞ የህዝብ መገናኛ ብዙሃን ይባሉ ለንግድ ደግሞ የተቋቋሙና በንግድ ህግ የሚመሩ የንግድ መገናኛ ብዙሃን ሆነው ይመጣሉ። የ community ወይም ደግሞ የማህበረሰብ መገናኛ ብዙሃን ሊኖሩ ይችላሉ። ዞሮ ዞሮ ግን በእኛ አገር እንትን ብያኔ የመንግስት የሚባለው የግሉን በጣም የሚጠላበት፣ የግል የሚባለው ደግሞ እንዳለ የመንግስታዊ ጣቢያዎች የህዝብን ድምፅ አያሰሙም። ስለዚህ እነሱ ከህዝብ ሳይሆን ከመንግስት ወገን ናቸው እየተባለ መሀል ላይ መቀራረብ ያልተቻለበት። ስለዚህ የግል የሚባለው ሁሌ negative ነገር ወይም ደግሞ ብሶቶቹን ብቻ ያስተናግዳል። የመንግስት የሚባለው ደግሞ ሁሌ መንግስት የሚያነሳቸውን የልማት ስራዎች ብቻ ያስተናግዳል። መሀል ላይ አንዋር በጣም በተደጋጋሚ የሚለው equilibrium ኡን ፈልጎ መሄድ በጣም ይቸገራል ማለት ነው። ስለዚህ መገናኛ ብዙኃን እንደዚህ አይነት ከዛ አይነት ልምድ መውጣት መቻል ያለብን ይመስላል። ከዛ ባሻገር አፈጣጠራችንም ጭምር በደንብ መታየት ያለበት ይመስለኛል። አብዛኛው ማንነት ተኮር ይሆናሉ። የሃይማኖታዊዎቹን ተዋቸውና እነሱ የየራሳቸው ዓላማ ስለሚኖራቸው ግን በንግዱም ወይም ደግሞ በዚህ በ public ሚዲያውም ያሉትን አፈጣጠራቸውን ስትመለከት እስከ ምንድን ነው editorial ፖሊሲያቸው የሚፈቅደው? ቀደም ብሎ ሲያነሳ የነበረው አለ አንዋር፣ የፖለቲካ ትግል ለማራመጃ ብለህ የምፈጥራቸው መገናኛ ብዙሃን የህብረ ብሔርነትን ሊሰብኩልህ፣ ስለ ብሔራዊ ጥቅም ሊያወሩልህ አይችሉም። በመንግስታዊ በኩልም በጣም እጥረቶች እንዳሉ በተደጋጋሚ የምናየው ሀቅ ስለሆነ ማለት ነው። ስለዚህ አንደኛ እነዚህ ችግሮቻችን ከማመን መጀመር መቻል አለብን። ስለዚህ እንዴት ተቀራርቦ ይስራ፣ አንደኛው የግል ጣቢያ ከዛኛው public media ጋር እንደ በቴክኖሎጂ በሰው ኃይል ይቀናጅ፣ እንዴት ተጋግዘን የሀገሪቱን ብሔራዊ ጥቅም የወል ትርክት፣ ህብረ ብሔራዊ አንድነት፣ አጠቃላይ በጣም የሰከነ ሀገርን እንገንባ የሚለው ነገር በጣም የሚያከራክር ይመስላል። ስለዚህ በዚህ ረገድ እውቅና የተሰጣቸውም ያልተሰጣቸውም የቤት ስራ ያለባቸው ይመስለኛል። አንደኛ ኢትዮጵያን አስቀድሞ በመምጣት በኩል፣ ኢትዮጵያን አስቀድሞ መምጣት ሲባል ግን ሌሎች ማንነቶችን ይደፍጠጡ እያልን አይደለም። አጠቃላይ አፈጣጠራችን ላይ ግን በደንብ ማሰብ ያስፈልጋል፣ ፍቃድ ከሚሰጠው ጀምሮ። ከዛ ባሻገር የብሔራዊ ጥቅምን ጉዳይ ስናነሳው ስጢፍ እንደምትገነዘቡ ብዙ ጊዜ ፈተና የሚሆነው ብሔራዊ ጥቅምን የወደብን ጉዳይ ጠቅላይ ሚኒስትር አብይ ከሆኑ ያነሱት ከጠቅላይ ሚኒስትር አብይ አስተዳደር ላይ ቅራኔ ያለው ወገን own ያደረገው ሚዲያ ያንን ደግፎ ሊሰራልህ አይችልም። ስለዚህ የሀገር ውስጥ ሹክቻችን፣ አለመረጋጋታችን፣ ግጭታችን፣ የሰላም እጦታችን እንዴት ብሔራዊ ጥቅማችን sacrifice ያደርግ ወይም ደግሞ እንዴት መስዋዕት ልናደርገው እንችላለን? ስለዚህ የሀገር ውስጥ የቤት ስራችን ለመፍታት በጣም ብዙ መሄድ አለብን። ብዙ አማራጮች አሉ፣ በነዛ መታገል። ከዛ ባሻገር ግን ብሔራዊ ጥቅም የሚባለው ላይ ነገ መንግስት ሊቀየር ይችላል፣ ግን የኢትዮጵያ ብሔራዊ ጥቅም ሊቀየር አይችልም። የሀገራት ብሔራዊ ጥቅም በጣም ዘላቂ ተብለው የሚታሰቡ ናቸው። ስለዚህ እነዛን ወደ ባህር በር ለመመለስ የሚደረግ ጥረት ብትቃወም፣ ደጋፊም ብትሆን ተቃዋሚም ብትሆን እንዴት ልትቃወም ትችላለህ እንዲህ አይነት issue ዎችን? ስለዚህ የቤት ስራችን በጣም ብዙ ይመስለኛል እስጢፋኖስ።
በጣም በቀደም አንድ ውጭ ሀገር ያለ በዩቲዩብ የሚሰራጭ ቴሌቪዥን ላይ ሰዎች ቁጭ ብለው ይወያያሉ እና ዶክተሮች ናቸው። ረጅም ጊዜ እዛ ሀገር የአሜሪካን ሀገር የኖሩ ናቸው። አንዱ እንደውም እንትን ናቸው፣ የዓለም ባንክ 40 ዓመት እንደዚህ የሰሩ ናቸው። እና የሚወያዩበት ርዕስ እንዴት ኢትዮጵያን ከአሜሪካን መንግስት ጋር እንትን እናድርግ፣ እናጋጭ እና እንዴት እርዳታ እንድትከለከል እናድርግ ተብሎ ነው። እንግዲህ እንዲህ አይነት የሚዲያ አውድ ነው ኢትዮጵያ ውስጥ ያለው። በቃ እዚህ ኢትዮጵያ ውስጥ ካለው መንግስት ጋር የሆነ ችግር ስላለብህ ህዝቡም ምኑም አያገባኝም በቃ ብሎ በጣም ጨካኝ የሆነ፣ በጣም ኋላ ቀር የሆነ አካሄድ የሚሄድ የሚዲያ ድባብ ነው በኢትዮጵያ ሚዲያ ውስጥ ያለው። ህንዶች በቀደም ጠቅላይ ሚኒስትሩ ሲያነሱ ነበርና በጣም ጥሩ ምሳሌ ነው የህንድ የሚዲያ አውድ ማለት ነው። ህንዶች ከኛ ሀገር ከኛ በላይ 700-800 ብሔረሰብ ያለበት ብዙ multi ethnic የሆነ multi language የሆነ ማህበረሰብ ነው። ህንድ ውስጥ አሁን እኛ ሀገር እንደሚታየው አይነት ትርምስ የለም። ያ ለምንድን ነው የሚሆነው? ህንድ ሶስት አራት የሚዲያ ደረጃዎች አሏቸው፣ ወይም ደግሞ ዜጎቿን የምትቀርጽበት ማህበረሰብ የሚቀረጽበት መንገድ ከ60ዎቹ ከ70ዎቹ ጀምሮ እንደ ባህል ይዘውት የመጡት አሰራር አላቸው። ለምሳሌ የህንድ ምንድነው የህንድ ፊልሞች እኛን እንዴት influence እንዳደረጉን የምናውቀው ነው። የህንድ ሙዚቃ፣ የህንድ ፊልሞች ኢትዮጵያ ውስጥ ያላቸውን ተጽዕኖ የምንመለከተው ነው። የህንድ ሙዚቃ ሲሰራ፣ የህንድ ፊልም ሲዘጋጅ ግን ልክ እኛ ሀገር እንደሚታየው መሳሪያ እየተያዘ በህንድ ሙዚቃ in general ዓለም ላይ መሳሪያ ተይዞ ክሊፕ የሚሰራባቸው ክሊፕ መስራት አይቻልም። እኛ ሀገር ያዘው ፍለጠው እየተባለ በብዙ ክሊፖችና በሙዚቃ በፊልሞች ውስጥ መገዳደልን፣ መተኳኮስን ምናምን የሚያበረታቱ ብዙ ሙዚቃዎችን፣ ብዙ የፊልም ስራዎችን፣ ጦርነትን የሚያሳዩ፣ እኔ ሳይኮሎጂ ተማሪ ስለሆንኩኝ እንዴት influence እንደሚያደርግ ይገባኛል። ስለዚህ የሚዲያ ብቻ ሳይሆን የ art፣ የኪነ ጥበብ፣ የሙዚቃ ስራዎች በሙሉ እንትን መደረግ አለባቸው፣ መታየት፣ መነጋገር አለብን። መሳሪያ ተይዞ የሚደረግ መወዛወዝ ነገ ልጆች ላይ ምን አይነት ተጽዕኖ ነው የሚያመጣው የሚለውን ነገር ከአሁኑ ቁጭ ብለን ማየት አለብን። ስለዚህ ህንዶች ሚዲያውን ብቻ ሳይሆን የሙዚቃና የባህል አጠቃላይ ዘርፉን በህግም በባለሙያም ይቆጣጠሩታል። ወደ ሚዲያው ደግሞ ስንመጣ ከ100 ምናምን በላይ ጋዜጦች አሉ ህንድ ውስጥ። ህንድ እንደምናውቀው ትልቁ የህንድ ጋዜጣ The Times of India የሚባለው እነ ጋንዲ ይጽፉበት የነበሩትና ህንድን ለነጻነት ትግል በምታደርግበት ጊዜ ትልቅ ሰፊ ተነባቢነት የነበረው፣ ህንድ ምን አይነት ሀገር መሆን አለባት፣ ህንድ ወዴት መሄድ አለባት የሚል ትልቅ ጋዜጣ እንደነበረ ይታወቃል። ህንድ የቢሊዮኖች ሀገር ነች። በርካታ የሬዲዮ የቴሌቪዥን ጣቢያዎች አሏቸው። ከነሱ ውስጥ አንደኛው ፕሮግራም ራሱ ጠቅላይ ሚኒስትሩ ናራንድራ ሞዲ የሚያዘጋጁት ነው። ሳምንታዊ ፕሮግራም ምንድነው? Hello President ነው የሚባለው። እያንዳንዱ መገናኛ ብዙሃን ያንን ምንድነው ፕሮግራም ያስተላልፋል። የጀመሩት ጠቅላይ ሚኒስትሩ በኮቪድ ጊዜ ነው። ስለዚህ የትኛውም የህንድ ግዛት ውስጥ ያለ ሰው ቀጥታ እሳቸው ጋር ደውሎ መረጃዎችን ይቀበላሉ፣ ይነጋገራሉ፣ ይወያያሉ። ገባ? የኛም ሀገር መገናኛ ብዙሃን መንግስትና ማህበረሰብን ማቀራረብ፣ ለምሳሌ ጠቅላይ ሚኒስትር አብይ በአንድ በሳምንት ይሁን በወር ይሁን እንዲህ አይነት ፕሮግራም ሊሰሩ ይችላሉ ብዬ አስባለሁ። የክልል ርዕሳነ መስተዳደሮች፣ ገባ? የአማራ ክልል ፕሬዚዳንት የአማራ ቴሌቪዥን አለ፣ የኤፍኤሞች አሉ፣ የኦሮሚያ እንደዛው አይነት በብዙ አገሮች ጠቅላይ ሚኒስትሮች፣ ፕሬዚዳንቶች ዛሬ ላይ መገናኛ ብዙሃንን ተጠቅመው ራሳቸው፣ ለምሳሌ ከንቲባ አዳነች አቤቤ ከሪፖርቶችን ከሚቀበሉ ከእታች ካለ ማህበረሰብ ቀጥታ ከማህበረሰቡ ጋር የሚገናኙበትን አውድ በመገናኛ ብዙሃን አማካኝነት ሊሰሩ ይችላሉ። ፑቲን አላቸው፣ አመታዊ ይሁን የወራት ይሁን ምናምን የሚያደርጉት ፕሮግራም አለ።
እንደዚህ I think ተጀምሮ ነበር አይደል? የምርጫ ቦርድ ትዝ የሚለኝ ብርቱካን live ትገባ ነበረ አይደል? እንደዚህ የሆኑ ተቋማት
እንደዚህ ቢሆን ቀጥታ ይሄ ካድሬ የሚልክልህን ሪፖርት ሳይሆን የህብረተሰቡ ምን እያሰበ ነው፣ ምን እየፈለገ ነው የሚለውን ነገር ታመጣለህ። ህንዶች እንደዚህ ነው የሚሰሩት። ገባ? ቻይና ውስጥም ተመሳሳይ አውድ ነው ያለው። የኛ ሀገር መገናኛ ብዙሃን ግን ስለዚህ መታሰብ አለበት። አሁን ልክ እንደ ድሮው በ2 ሰዓት ለዜና እያነበብክ፣ 3 ሰዓት ለዜና እያነበብክ የምትቀጥልበት ጊዜ መቆም አለበት።
ማህበራዊ ሚዲያው እኮ ቀድሞን ሄዷል።
ቀድሞ ሄዷል። ስለዚህ የክልል ርዕሳነ መስተዳደሮች ከህዝቡ ጋር ቀጥታ የሚገናኙባቸውን አውዶች መፍጠር አለባቸው፣ ሚዲያውን ተጠቅመው። ጠቅላይ ሚኒስትሩ ባይሆን ሌሎች ሚኒስትሮች ለምንድን ነው ከህዝቡ ጋር መጥተው ሚዲያዎችን ተጠቅመው የማይነጋገሩት? ገባ? ቀጥታ ህዝቡ ምን እያሰበ እንደሆነ ለምን ወርደው መነጋገር የማይችሉበት አውድ አይኖርም። ህንድ ውስጥ እነዚህ ማድረግ አይቻልም። ከጠቅላይ ሚኒስትሩ ጀምሮ ለሚዲያ ክፍት ናቸው። ራሳቸው ሚዲያ እስከ ማዘጋጀት ይደርሳሉ። ሀሳባቸውን ይገልጻሉ። ከህብረተሰቡ ሀሳብ ይቀበላሉ፣ ይገናኛሉ፣ ይነጋገራሉ። ስለዚህ በዚህ ደረጃ ነው ህንዶች የሚሰሩት። እኛ ጋር ከህብረ ብሔራዊነት አንጻር ሚዲያዎቻችን እንዴት ነው የሚሰሩት? ህብረ ብሔራዊ ናቸው ወይ? ገባ? ኢትዮጵያ ብዙ ቋንቋዎች አሏት፣ ብዙ እምነቶች አሏት፣ ብዙ ማንነቶች አሏት። የምንሰራው ግን በእምነቶቻችን ብዛት፣ በቋንቋዎቻችን ብዛት ነው ወይ? ሙዚቃ ስንጋብዝ፣ ውይይት ስናደርግ፣ ዜና ስንሸፍን፣ የዜና ሽፋናችን አሁን ከአዲስ አበባና ከሚኒስቴር መስሪያ ቤቶች ውጪ ዜና ይሰራል ወይ? ገባ? ስለ ሶማሌ ክልል እንሰራለን ወይ? ስለ አፋር እንሰራለን ወይ? ስለ ደቡብ ምዕራብ ይሰራል ወይ? ስለ ማዕከላዊ ኢትዮጵያ ይሰራል ወይ? ገባ?
በሚገባው ልክ ሙከራዎች አሉ።
በሚገባው ሙከራዎች አሉ። እነሱስ ደግሞ ይገናኛሉ ወይ? አሁን ስለ ኢትዮጵያ አንድነት እናወራለን። ሚዲያዎቻችን ግን የተከፋፈሉ ናቸው። ገባ? የትግራይ ቴሌቪዥን የሚያወራውን የምናውቀው ነው። የአማራ ቴሌቪዥን፣ የኦሮሚያ ቴሌቪዥን፣ ሌሎቹም ቴሌቪዥኖች የየራሳቸውን ነገር ነው እንጂ የሚያወሩት ሚዲያው ወጥቶ አንድ ላይ connect የሚሆንበት ቦታ አለ ወይ?
ቅድም ብሔራዊ እሱ ነው። ሁሉም የራሱ ኪስ ውስጥ ተደብቋል። ማንነት የሚለው ውስጥ ተሸሽጎ ኢትዮጵያ የምትለውን ነገር ማምጣት ትንሽ
ተስኗል። ስለዚህ በተለይ በክልልና በፌዴራል ሚዲያዎች መካከል ያለው ግንኙነት ምንድን ነው መሆን ያለበት የሚለው ነገር እኔ መጠናትም ያለበት ይመስለኛል፣ መታየትም ያለበት ይመስለኛል። ለምን የመንግስት የፌዴራል መንግስት የሚሰራቸውን ስራዎች በየክፍለ ፌዴራል መንግስት የተዋቀረው በክልል ክልሎች ናቸው። ፌዴራል መንግስቱ የፌዴሬሽኖቹ ውጤት ነው።
የፌዴሬሽኖች ውጤት።
ስለዚህ የፌዴራል መንግስት እየሰራቸው ያሉትን ስራዎች በሁሉም ክልል ውስጥ ያለ ማህበረሰብ ሊያውቃቸው ይገባል። በየቋንቋው፣ በየምናምኑ በየምናምኑ ገባ። ስለዚህ የጠቅላይ ሚኒስትር አብይ ፓርላማ መጥተው የሰሯቸውን የ3 ወር የ1 ዓመት አፈጻጸም ሲያብራሩ እሱን ሽፋን አልሰጥም የሚል ሚዲያ እዚህ ሀገር ውስጥ ካለ ህዝቡ እንዴት ነው ያንን ሊረዳ የሚችለው? አንድ ሁለተኛ፣ የወል ትርክትስ ሲባል አሁን መከፋፈልና እዚህ ሀገር አሁን በተለያዩ አካባቢዎች የሚካሄደው ጦርነት አንድም የተቀሰቀሰው በሚዲያ ነው። ገባ? እንዲተደረግ እንዲተደረገ እየተባለ አጀንዳ set እየተደረገ አሁንም ጦርነቱ እንዳይቆም የወል ትርክት፣ የጋራ ትርክት። እኔ አድዋ የሚባል ቴሌቪዥን እስከዛሬ አለመኖሩ ይገርመኛል። አድዋ የሚባል ኤፍኤም አለመኖሩ፣ አድዋ የሚባል ሬዲዮ አለመኖሩ ይገርመኛል። ወደፊትም መታሰብ አለበት። ምክንያቱም አድዋ ቴሌቪዥን ስትል፣ አድዋ ሬዲዮ ስትል፣ የእንትና ክልል ቴሌቪዥን፣ የእንትና ክልል እያልክ በብሔር በብሔረሰብ ስም ሬዲዮኖችን ከማደራጀት የወል ትርክት ለእኔ የሚጀምረው በእንደዚህ አይነት ስያሜዎች ገባ?
ከስያሜ ይጀምራል።
ስለዚህ አድዋ ቴሌቪዥን ብለህ ብትመጣ አድዋን እየሰማ የሚያድግ ማህበረሰብ ስለ አንድነት፣ ስለ ወል ትርክት ልታነሳ ትችላለህ። አድዋ የሚል ሬዲዮን እየሰማ የሚመጣ ልጅ ያንን እየሰማ ያ ነገር እየተፈጠረበት ይመጣል። ስለዚህ የኢትዮጵያ ሚዲያ የኢትዮጵያን እውነት አውጥቷል ብዬ እኔ በግሌ አላምንም። የህብረ ብሔራዊም ነው ብዬ አላምንም። የወል ትርክት በመገንባት ረገድም ብዙ የሰራው ስራ አለ ብዬ አላምንም። ብሔራዊ ጥቅም ላይም ብዙ ሰርቷል ብዬ እንግዲህ ሁሉ
ስለዚህ በጣም ብዙ ስራ ይጠብቀናል ነው በጥቅሉ።
ብዙ ስራ ይጠብቃል ለማለት ይሄ ስል ግን misunderstand እንዳለ ሙከራዎች አሉ።
አዎ፣ በጣም ብዙ ስራ ይፈልጋል እንዳልከው። ቀደም ብዙ ሙከራዎች አሉ፣ ይታወቃል እኮ ሀገር ከሚፈልገው አንጻር ገና ብዙ ይቀረናል።
ከሚፈልገው አንጻር እንጂ ባለሙያዎች እንዳሉ እየካድኩ አይደለም።
እዚህ ላይ ደግሞ ብዙ አንግደረደርም ይህንን ለማለት።
ባለሙያዎች እንዳሉ፣ ትልቅ ሰዎች ከኛ በላይ የሚያውቁ፣ ይሄ just የኔ ግንዛቤ ነው እንጂ ብዙ ባለሙያዎች እንዳሉ አምናለሁ። ብዙ እውቀት ያላቸው ሰዎች እንዳሉ አምናለሁ። ብዙ እየጣሩ ያሉ፣ ብዙ እየሰሩ ያሉ ሰዎች እንዳሉ አምናለሁ። እነሱ ግን ከሚጠበቀው፣ ኢትዮጵያ ከምትፈልገው አንጻር ትንሽ ነው ለማለት ነው።
በአጭሩ ሀሳብ ላይ አጀንዳ ፕላስ ቀይ ባህረኛ እያልን የብሔራዊ ጥቅሞቻችንን ስለ ባህር በር ስለምን ጉዳይ ለማንሳት እንሞክራለን፣ ግን ገና በጣም ብዙ ይቀራል ነው። ስለዚህ በዛ ልክ ይረዱናል ብለን እናስባለን። ቀደም ብለህ እንዳነሳው ሰዓታችን በጣም ሄዷል። በሁሉም በኩል ነው መገናኛ ብዙኃን ከታች የህዝብን ድምፅ፣ እውነተኛ ድምፅ አምጥተው መንግስት ምላሽ እንዲሰጥባቸው፣ እርምጃ እንዲወስድባቸው በማድረግ በኩል በጣም ቀርነት አለብን። በተመሳሳይ ደግሞ የፌዴራሉ መንግስትን በለው አጠቃላይ የተለያዩ የመንግስት መዋቅሮች የሚያስነሷቸው ሀሳቦች በደንብ እየተሞገቱ መውረድ ያለባቸው እንዲወርዱ በማድረግም በኩል የሚቀረን ጉዳይ ብዙ ነው ማለት እንችላለን። አንዋር፣ አጠር ያለ የማጠቃለያ ሀሳብ እናነሳና እንቀጥላለን ወደ ሁለተኛው ጉዳያችን። የሀገር በጣም የሚጸነው በዴሞክራሲ ተቋማት እና በጸጥታ ተቋማት ነው። ስለዚህ የዴሞክራሲ ተቋማትን ስናነሳ መገናኛ ብዙኃን በትልቁ የሚነሱ ናቸው። ጠቅላይ ሚኒስትሩ አድዋ ሙዚየም የነበረው የእውቅና መርሃ ግብር ላይ ብሔራዊ ጥቅምን ስታስቡ እኔን እርሱኝ፣ እኔን አትደግፉኝ፣ ግን ብሔራዊ ጥቅም ላይ አትግደርደሩ የሚል ሀሳብ ያለው መልእክት ወይም ደግሞ ንግግር ሲያደርጉ እያደመጥኳቸው ነበርና ብዙ ነገር የሚነግረን ይመስለኛል። ስለዚህ ስለ ብሔራዊ ጥቅም ስናነሳ ስለ መንግስት አይደለም እያወራን ያለ ነው፣ ስለ ተሻጋሪ ሀገር ነው ማለት ነው። ስለዚህ በዛ ልክ ለመስራት ብዙ ነፃነት በቴክኖሎጂም በሰው ኃይልም የዳበረ በፋይናንስም በጣም አቅሙን ያፈረጠመ መገናኛ ብዙኃን መገንባት ያስፈልጋል። አዲስ ዋልታን ጨምሮ ኢቢሲን በለው በሌሎች የንግድ ዘርፍ ላይ የተሰማሩ መገናኛ ብዙኃን የሰው ኃይላቸው፣ ቴክኖሎጂያቸው በትልቁ የተደራጀ መሆን መቻል አለበት። የምንሰራጭባቸው ቋንቋዎች በጣም በርካታ መሆን መቻል አለባቸው። ዓለም በሚነጋገርበት ቋንቋ መድረስ ያስፈልገናል። በጥቅሉ ግን ገና የሚዲያ ግንባታ ስራችን እንጭጭ ነው ማለት ይቻላል። አንድ ሚዲያ የለንም አሁን 24 ሰዓት በእንግሊዘኛ፣ በአረብኛ፣ በ French የሚናገር ወይም ደግሞ የሚያስተላልፍ። ስለዚህ በጣም ብዙ የቤት ስራዎች አሉብን። በተለይ ተቋማቱን ነፃ ሆነው እንዲደራጁ የማንም እንትን ምንድን ነው ይሄ ፍላጎት የማይነጣቸው። አሁን እኮ ወደኋላ ለማንሳት እንሞክራለን ሰዓት ካለን፣ የዚህ የአሜሪካ ምርጫ ላይ ሲኤንኤን የሪፐብሊካን ነው ይባላል፣ ፎክስ ኒውስ የዴሞክራቶች ደጋፊ ነው ይባላል። ግን እንዴት እንደሚሰሩ ጎረቤታችን ኬንያ ላይ ባለፉት ሳምንታት የነበረ ተቃውሞን መንግስታዊ የሚባሉ መገናኛ ብዙኃን፣ የግል የሚባሉ መገናኛ ብዙኃን እንዴት ነው ሲሰሩት የነበረው የሚለውን ነገር ብዙ ከመጥፎም ከበጎም ልምድ እየወሰዱ መሄድ ያስፈልጋልና አጠቃላይ የሚዲያ ተቋማት ግንባታችን ብዙ የሚቀረው ይመስለኛል። በእኔ እሳቤ ምንድን ነው የቤት ስራችን?
ዘመን ተሻጋሪያችንና የቤት ስራችን እናነሳለሁ። ከዛ በፊት ግን እስጢፋኖስ ያነሳው አዲስና በጣም unique ፕሮጀክት ይመስለኛል። አድዋ ሚዲያ I think ፕሮጀክት ቢሆን እዚህ ሀገር ጥሩ ነው። ጥሩ ጥቆማ ስለሚመስለኝ ነው። አንዳንዱ ጉዳይ ቀደም ብለን ለማንሳት እንደሞከርነው በጣም ሌሎች ሀገሮች narration ኣቸውን nation building ኣቸውን ለመስራት የሚጠቀሙት የአድዋ ድልን ነው። እኛ የአድዋ ድልን በጣም አንኳሰን አንኳሰን ዳር አስይዘን ነበረ እስከዛሬ ቆየ ነው። So አሁን የአድዋ የሚዲያ ፕሮጀክት እዚህ ሀገር ላይ መኖር ያለበት ይመስለኛል። የስቱዲዮን ስም እንኳን አድዋ ፕሮጀክት ማድረግ አቅቶን ይኸው በጣም ሌላ ዓለም ላይ ነው ያለነው። ስለዚህ ይሄ ጥሩ ጥቆማ ነው ብዬ አምናለሁ። ሁለተኛ የህዝብ መገናኛ ብዙሃን እዚህ ሀገር ያሉ አሁን ያሉት ከብዙ ነገር ወደኋላ ቀረን። ከብዙ ነገር capability፣ ተወዳዳሪነት፣ narration መስራት፣ በስርዓቱ እንኳን መንግስትን ወይ ደግሞ state ኡን በስርዓቱ መቆጣጠር check and balance እንኳን አንችልም። በጣም ደካማ ስለምናምን ነው እዚህ ጉዳይ። ስለዚህ የቤት ስራችን በጣም ትልቅ እንደሆነ አምናለሁ። I think በክርስትና አንድ ዝነኛ ብሂል አለ አይደል? ዓለም ከእውነት በተቃራኒ ሲቆም አጥናቴዎስ ከዓለም በተቃራኒ ይቆማል ይባላል። የኢትዮጵያ መገናኛ ብዙሃን ከ national interest፣ ከጋራ ትርክት፣ ከወል ነገር በተቃራኒ ቆመ ነው የሚመስለው። እንዴት ነው ፊታችን የምንመልሰው? Okay፣ በተደጋጋሚ አይተናል። ከ League of Nation ጀምሮ እስከ ሰሜኑ ጦርነት ድረስ ምዕራቡ ዓለም ጀርባ ሲሰጠን አይተናል። ጀርባ ሲሰጠን እኛ ደግሞ ፊት ለፊታችን የምንሰጥበት የእውቀት የሚዲያ structure አለን? I don't think። እስከ ዛሬ ግን እዛው ላይ ነው ያለነው። እንደ አደራ ዕቃ ቁጭ ብለናል ማለት ነው። So ይሄ transcend ማድረግ አለበት። So መጪው ዘመን ምንድን ነው expect የሚደረገው ከህዝብ መገናኛ ብዙሃን ከግልም ከማንም? አንደኛው ብዬ የማምነው ሀገር አቀፍ በሆነ መልኩ ሚዲያ ማድረግ ያለበት የረጅም ዘመን ስትራቴጂ ሊኖረን ይገባል ብዬ አምናለሁ። Always ቅድም የጠቃቀሳቸው የህንድ ልምዶችና እዚህ ሀገር ቢመጡ በጣም የጠቃቀሳቸው እስጢፋኖስ አንዳንድ ተቋማት ላይ live ኃላፊዎቹ ገብተው ለማውራት ሞክረዋል። ይሄ scale up እንዲሆን strategic የረጅም ዘመን 20 30 ዓመት ሊሆን ይችላል። ይህን ደግሞ narrate የሚያደርገውና ይህን በስርዓቱ የሚመራው የፌዴራል ኮሚኒኬሽን የሚባለው ተቋም ሆነ። ምክንያቱም ሁል ጊዜ በመንግስት ሁል ጊዜ ከላይ thinking ኡ እንደዚህ ሲቀየር፣ ሁል ጊዜ ከላይ ስትራቴጂው እንደዚህ ሲቀየር transcend ያደርጋል፣ ወደድክም ጠላ። ምክንያቱም influence ማድረግ ይችላል state። ስለዚህ እሱ መደረግ አለበት በተናጠል ከሚሆን ይሄ ደግሞ የበለጠ ቅርጽ ይሰጠዋል ብዬ አምናለሁ። ሁለተኛው አጠቃላይ structural ለውጥ ነው እዚህ ሀገር የሚያስፈልገው፣ በተለይ ሚዲያዎች ላይ የዕለታዊ ጉዳይ ለመዘገብ ብቻ ጠዋት ማታ ከቤት መምጣት ማቆም አለብን። ምንም አይሰራም፣ irrelevant ነው እሱ። ከጉዳዩና ከነገሩ የዘለለ ነገር መስራት፣ ቢዝነስና ስፖንሰር ለማምጣት ጠዋት ማታ መተኛት መነሳት ብቻ አይደለም ያስፈልጋል። ራሱን መቻል አለበት። ግን የዘለለ እይታና thinking focus መምጣት ደግሞ አለበት። ይሄ ምን አጠቃላይ structural መዋቅራዊ ለውጡ መምጣት አለበት። መዋቅራዊ ማለት ይሄ ቢሮ ውስጥ ያለው የሰው ኃይልና የ structure ጉዳይ አይደለም። አእምሮ ውስጥ ያለው structural ለውጥ shift ነው የሚያስፈልገው። ሶስተኛው ቴክኖሎጂ የሚባለውን ጉዳይ በብቃት የሚጠቀም መገናኛ ብዙሃን ያስፈልጋል። አሁን ዘመኑ ጭራሽ ጭራሽ ርቆን እየሄደ ነው። So እንዴት ነው footstep ኡን እየተከተልን የምንሄደው? እግር በእግር ካልተከታተልነው የኢትዮጵያ መገናኛ ብዙሃን ቀደም ብዬ እንዳልኩት ሶስት አራት ጉዳዮች ላይ ጀርባ የሰጠ ይመስላል። ለመገናኛ ብዙሃን ደግሞ ጭራሽ ህልም እየመሰለው ነው። አንድ መገናኛ ብዙሃን፣ የህዝብ መገናኛ ብዙሃን፣ የግል መገናኛ ብዙሃን የጋዜጠኞቹን የዘርፍ specialty ለይቶ የእያንዳንዱ ጋዜጠኛ bio ሰርቶ ይሄ ጋዜጠኛ ለዚህ ጉዳይ ብቁ ነው ብሎ ለአንድ CNN ወይ ደግሞ ሬውተርስ ለሚመጣ ጋዜጠኛ share ማድረግ ይችላል አለው። እንደዚህ አይነት capability በጣም ቀላሉ ስራ ነው የምነግርህ። ቴክኖሎጂ ደግሞ ነገሩ በጣም እየረቀቀ እየረቀቀ መጥቷል። ስለዚህ ከዚህ ሁሉ ነገር ከራቅን ከ narration ም ከ national interest ም ከህብረ ብሔራዊነትም I think ጀርባ እየሰጠን ነው ብዬ
ጥሩ። በመጨረሻም አነሳቸው ሁለት ጉዳዮች፣ አንደኛው እየተፈራረጅን አይደለም። ስለዚህ የተለያዩ መገናኛ ብዙኃን ላይ የሚሰሩ ጋዜጠኞች እንደ ኢትዮጵያዊ ማሰብ ያስፈልጋል ብዬ አስባለሁ። ማለት መፈራረጁን አንዳንድ የስልጠና ላይ ገጥሟችሁ ከሆነ የግል ሚዲያዎች እኮ የመንግስት ሚዲያዎች እኮ ምናምን ነገር ስትባባል ትውላለህ። Corner ይዞ ስልጠና ላይም ተገኝቶና እሱ ተገቢ አካሄድ ነው ተብሎ አይታሰብም። ስለዚህ በዚሁ አጋጣሚ ለመገናኛ ብዙኃን ባለሙያዎች ለባልደረቦቻችን ማለት የምፈልገው በጋራ መስራት አለብን። በጣም ብዙ የጋራ ስራዎች አሉብን። እያንዳንዳችንን ብቻ እየመዘንን እኛ ብቻ ነፃ ውጭ ሆነን መተያየት በጣም ዋጋ ያስከፍለናል የሚለውን ነገር የምትጋሩኝ ይመስለኛል። የተወደዳችሁ የአዲስ ዋልታ ቤተሰቦች፣ እየቆየን ያለነው በሀሳብ ላይ መርሃ ግብር ሶስት ጉዳዮችን አንስተን ወደ እናንተ እየዘለቅን ነው። ስንታየሁ አባተ፣ አንዋር አብራርና እስጢፋኖስ አበራ አብረናችሁ ነን። ስለ አብሮነታችሁ እናመሰግናለን። በቀጥታ ወደ ሁለተኛው ጉዳያችን የምናልፍ ይሆናል። እስጢፋኖስና አንዋር።
We are all Ethiopians.
የሁለተኛው ጉዳያችን ከሰሞኑ የተጀመረ ስልጠና አለ ለአዳዲስ ተሿሚ አምባሳደሮች። ከዘለግ ያሉ ቀናት አለፉ መሰለኝ ሹመቱ ከተሰጣቸውና አሁን የስራ መመሪያም የሚመስል አጠቃላይ ደግሞ ወደ ስራው ከመግባታቸው በፊት የሚደረግ ስልጠና ነው እየተሰጣቸው ያለውና እዛ ላይ ቁልፍ ንግግር ተደርጓል። አምባሳደር ታዬ አጽቀሥላሴ የውጭ ጉዳይ ሚኒስትሩ ያነሷቸው ሀሳቦች አሉ። እነሱን ነገሮች እስጢፋኖስም እንዲሄድባቸው ለማድረግ እሞክራለሁ። ግን አጠቃላይ ቀደም ብለን ስናነሳው የነበረው ጉዳይ አለ፣ የብሔራዊ ጥቅምን ጉዳይ ከመገናኛ ብዙኃንም አንጻር እየቃኘንና አምባሳደርነት በጣም ብዙ ምንድን ነው ይሄ ስራን የሚጠይቅ፣ በጣም ብዙ ትጋትን የሚፈልግ፣ እንቅልፍ አልባ ስራ መሆን መቻል አለበት ተብሎ ይታሰባል። ከዚህ በፊት የነበረውን trend የምናስብ ነው። ሁለት ጉዳዮች ለአምባሳደርነት በፍጥነት ያሳጩ ነበር። አንደኛው ወይ በጣም መንግስት ውስጥ ሆነ የምትቃወም ከሆነ ወይም ደግሞ መንግስትን የምታስቸግረው ከሆነ በአምባሳደር ስም ገለል የምትደረግበት ነበር። ከዛ ባሻገር ደግሞ በጡረታ እድሜህም ሲደርስ አምባሳደር የምትደረግባቸውን ዘመኖች አልፈናል ባለፉት ዓመታት። አሁን ደግሞ የውጭ ጉዳይ ኢንስቲትዩትም ስልጠናዎችን እየሰጠ በጣም ወጣት ዲፕሎማቶችን እያፈራ መሆኑን እንመለከታለን። እንዲህ አይነት ልምዶች በጣም ያስፈልጋሉ። ስለዚህ አምባሳደርነት ማለት የሀገርን ክብር ወይም ደግሞ አጠቃላይ ብሔራዊ ጥቅም ብለን define ያደረግናቸውን ጉዳዮች በተመደቡበት ሀገራት ጠቅላይ ሚኒስትሩም ወይ ደግሞ ፕሬዚደንቱን እንደየሀገራቱ አወቃቀር ወክለው እኩል የሚደራደሩ፣ ስምምነትን የሚፈራረሙ ናቸው። ስለዚህ ትልቅ ዋጋ ያለው ነገር ነው የአምባሳደርነት ስራ። መቼስ ይህንን ለህዝብም ለማስረዳት አይደለም። ስለዚህ አዳዲስ አምባሳደሮች በጣም ብዙ የቤት ስራ ያለባቸው፣ በተለይ እኛ ከምንገኝበት የመልካ ፖለቲካ አንጻር ከምናነሳቸው ቀደም ብለን የባህር በር የምናምን ጉዳዮች ስንነሳ አምባሳደሮቻችን በጣም ብዙ የቤት ስራ የሚጠይቃቸው ይመስላል።
አምባሳደር መሆን ሀገር ተሸክሞ መዞር ነው። ሀገር ተሸክሞ መወከል ነው። ስለዚህ ትልቅ የቤት ስራ ነው ማለት ነው። ስለዚህ እዚህ ጉዳይ ላይ ብዙ ንግግር የሚያስፈልግ አይመስለኝም። ዋነኛ ሀሳባችን ወደኋላ መለስ ብለን ኢትዮጵያ በዲፕሎማቲክ እና በአምባሳደር ጉዳዮቻችን እንዴት ስንፈተን ነበረ? በጣም በቀላሉ ራቅ እንኳን ባንል ያለፈው 6 ዓመት ብዙ ተፈትነናል። ስለዚህ lesson learned አለን ማለት ነው። ምን ተምረናል? ምን ማስተካከል አለብን? ለዚህ ነው የዲፕሎማቲክ ሹመት የዲፕሎማትና የአምባሳደር እንቅስቃሴ በጥንቃቄና በጣም በጣም በትኩረት እየተሰራበት የሚገኘው። የሳትነውና የተሳሳትነውን መንገድ ማረቅ የምንችለው በዚህ መንገድ ነው። የዓለም ጉዳይ በሙሉ የሁሉም ነገር የኢንዱስትሪ፣ የጦርነት፣ የቱሪዝም፣ የሁሉ ነገር መደምደሚያው መቋጫው የሚያልፈው በዲፕሎማሲ በኩል ሆኗል። So የዲፕሎማሲ ጉዳይ ስናወራ የትኛውም ግጭት ቢነሳና ቢደመደም ዲፕሎማት ነው ወይ ደግሞ የዲፕሎማሲ ስራ ነው የሚደመደመው። የሰሜኑ ጦርነት የተደመደመው በዲፕሎማሲ ውጤት ነው። ንግግር ነው። It's all about diplomacy። ኢንዱስትሪ የምትለውን ነገር በሙሉ ለማምጣት የምትፈልግ ከሆነ FDI ላይ በጣም ትኩረት ካረክ የምታመጣው በዲፕሎማሲ በኩል ነው። ቱሪዝም ዲፕሎማሲ ጉዳያችን በጣም በጣም ትልቅ ሲሆን ነው የሚመጣው። ስለዚህ የእድገት የመለወጥ influence የማድረጊያ ኮሪደሩ ዲፕሎማሲ ነው። ለዚህ ነው ዲፕሎማሲን በጣም spotlight የሚበራበት የዚህ ዘመን የመንግስታት ትኩረት ተደርጎ የሚነሳው። ሁለት በጣም serious ጉዳዮች ፈትነውናል አይደል? ያለፈው 5ና 6 ዓመት አንኳሩን ሁለት ጉዳይ ላንሳልህ። በጣም ብዙ ጉዳይ ስለነበረ በህዳሴ ግድብ ጉዳይ ላይ ያሳለፍነው የዲፕሎማሲ pressure የሚረሳ አይደለም። በቴክኒክም በ political discussion ም pressure ኡ ከባድ ነበር። በራሳችን ውሃ ይሉ ነበር አይደል የቀድሞ አምባሳደር፣ በራሳችን ውሃ በዚህ መጠን Security Council የተመላለሰ ብቸኛው ሀገር ነን ይሉ ነበር። ምን ማለት ነው ይሄ? ዲፕሎማሲ በስርዓቱ operate ካላረገ ህዳሴን የሚባለውን ትልቁን ፕሮጀክትን ሊነጥቅ ይችላል። You see፣ በዛ መጠን በጣም በጣም ጉልበታማ ነው። ለዚህ ነው እዚህ ጉዳይ ላይ በጣም ትኩረት የሚደረገው። ሁለተኛው የሰሜኑ ጦርነት ጊዜ ዲፕሎማሲ እንዴት pressure እንደፈጠረብን ደግሞ እንረዳለን። So ግጭት ከተፈጠረ ሀገር ውስጥ ግጭት ተፈጠረ ተብሎ የሚታሰብ ነገር ካለ እንዴት scale up እንደሚደረግ፣ እንዴት እያንዳንዱን ነገር pressure ለማድረግ እንደሚሞክሩ አይተናል። ለዚህ ነው እነዚህ ጉዳዮች ላይ የዲፕሎማሲና የዲፕሎማሲ ጉዳዮቻችን በጣም ትኩረት እንድንሰጥ የሚያስገድደን ብዬ አምናለሁ። ለዚህ ነው እዚህ ጉዳይ ላይ በደንብ እንድናወራ የሚያስፈልገው። ይኸውልህ፣ ዲፕሎማሲ ማለት it's all about ወይ ደግሞ በዲፕሎማሲ ጉዞ ውስጥ ብዙ ዲፕሎማቶችን ብትጠይቅ ትልቁ challenge ኣችሁ ምንድን ነው ብትላቸው መሰማት ነው የሚለው። ዲፕሎማሲ መሰማት፣ ማሳመን፣ ማመን ያለበት ቦታ ነው። ስለዚህ መሰማት ቀላል ነገር አይደለም። አንተን የሚሰማ ሀገር በጣም ጠንካራ በሆነ ቁጥር ብዙ ነገር የማምጣት እድል ይኖራል። ለዚህ ነው እዚህ ጉዳይ ላይ በጣም ትኩረት ለመደረግ ሲሞከር ማስተውለው። I think ambassadors ሲሾም ያለፈው 6 ዓመት፣ ዲፕሎማሲ ጉዳይ ላይ ሲሰራ ያለፈው 6 ዓመት ሶስት በጣም serious ጉዳዮች ላይ ውትወታ ይደረጋል። I think እዚህም መድረክ ላይ እንደሱ አይነት ነገር ለማስተዋል ሞክሬያለሁ። አንደኛው ለሀገሩ ቁርጠኛ የሆነ፣ ሀገሩን በስርዓቱ የሚያውቅና የሚወድ ዲፕሎማትና ዲፕሎማሲ ነው ሲሾም ያለው። በፊት በፊት እንደሱ አልነበረም። መንገዱ ይታወቃል። ብዙ ትችት ይቀርብበት ነበረ። እንደዛ ካልሆነ operate አያደርግም ዲፕሎማሲ። ሁለተኛው national interest የሚባለው ጉዳይ የሚያንገራግር ጉዳይ አይደለም ዲፕሎማሲ ጋር። ዋናው ዓለም አቀፍ ጉዞውን ሲያደርግ ይዞት የሚዞረው ባንዲራ ነው። So ይሄን ባንዲራ በሚዲያም በዲፕሎማሲም ይቀናጅና scale ኡ ከፍ ይላል። ሌላኛው strategic የሆኑ ፍላጎቶችህ እንደ ሀገር ከሀገራት ጋር የምታመጣው ወይ ደግሞ የምታመጣው ሀብትም የምታመጣው influence channel ስለሆነ ነው እዚህ ጉዳይ ላይ በጣም በጣም ትኩረት እንዲደረግ ውትወታ የሚደረገው። ስለዚህ ያለፉት ጊዜያት በዚህ መልክ ለማለፍ ነው እየሞከርን ያለ ነው። ይሄኛውም እንደዛ ለመድረግ እየተሞከረ ነው። For sure ያለፈው 6 ዓመት የነበረብን lesson learned አሁን እያረቅን ነው ብዬ አምናለሁ። የሚቀጥለውን ዘመን እንዴት መስራት እንዳለብን I think የገባን ይመስለኛል።
በጣም አመሰግናለሁ። ሰዓታችን ካሰብነው ጊዜ በላይ እየፈጠነ ነው። የመጀመሪያው ጉዳያችን ላይ ስለኛ ጉዳይ አነሳና ዘለግ ያለ ሰዓት ወሰድ መሰለኝ። እስጢፍ ማጠቃለያ ሀሳብ አንሳ። በተለይ የውጭ ጉዳይ ሚኒስትሩ ያነሷቸው ሀሳቦች ላይ አንደኛ በእውቀት የሚመራ፣ ሁለተኛ ተለዋዋጭ ሁኔታን በቅጡ የሚረዳና ፈጣን ውሳኔ የሚወስን፣ በተገቢው ጊዜ ተገቢውን መከወን መቻል ነው የዲፕሎማሲ ስራ የሚል ሀሳብ ሲያነሱ ነበረ። የጅቡቲ ነበር መሰለኝ እንግዲህ መጀመሪያ የሄዱት እሳቸው ሲጀምሩ ይሄ የዲፕሎማት ስራውንና እዛ የነበረ አንድ trend ን እያነሱ ነበር። አንድ ሰው ወይም ደግሞ አንድ አምባሳደር የሁለንተና የሚባለውን አጠቃላይ የሀገሪቱን ብሔራዊ ጥቅም ይዘው የሄዱ፣ ስለዚህ የወታደራዊ አታሼ፣ የኢኮኖሚ አታሼ ምናምን የሚለውን ሁሉ ጠቅልለው የያዙ እንደነበሩ ሲያነሱ ነበር። አምባሳደርነት ከሀገር ጠቅላይ ሚኒስትርነት ጋር አቻ ነው። በነገራችን ላይ ጠቅላይ ሚኒስትር አብይ ኮሪያ ሄደው ሊከውኑት የሚችሉትን ኮሪያ የተመደበ አምባሳደር ካለ እኩል ከእሳቸው ጋር በስልጣን እኩል ሆኖ ነው የሀገሪቱን ጉዳይ በኮሪያ የሚያስፈጽመው ማለት ነው። ስለዚህ ብዙ ስራ ይበዛበታል ማለት ነው። ደግሞ ከሀገር ውስጡ ባሻገር ሀገር ውስጥ ላይ የተለያዩ ካቢኔዎች ይኖሩሃል፣ ሚኒስትሮች ይኖሩሃል። እዛ ብዙ ስራ ተጠቅልሎ የሚሄድ ነው እንደየሀገሩ ሁኔታ ማለት ነው። ወይም ደግሞ ሀገር እዛ ከመደበችው አምባሳደር ጋር የሚኖራት ተግባቦት። ስለዚህ አሁን ደግሞ የዓለምን ፖለቲካ የምንረዳው ነው። በጣም ብዙ ተለዋዋጭ ነገሮች፣ በጣም ብዙ የኃይል ፍትጊያዎች፣ መሿከቶች ያሉበት፣ መሳሳቦች ያሉበት ስለሆነ አምባሳደርነት በጣም ትልቅ የቤት ስራ ነው። ምንድን ነው የሚጠብቀን? አዳዲሱ አምባሳደሮች ለኢትዮጵያ ብሔራዊ ጥቅም በመሟገት በመታገል በኩል ብዙ የቤት ስራ የሚጠብቃቸው ይመስላል።
በጣም ብዙ የቤት ስራ አለባቸው። የውጭ ጉዳይ ሲቀለድበት የኖረ መስሪያ ቤት ነው። በተወሰነ ጊዜ ውጭ ጉዳይ የነበሩ ሰዎችስ አሁን እንደው መለስ ብለን ሶስት አራቱን ብናስባቸው ምን አይነት ሰዎች ነበሩ? ብቁ ነበሩ ወይ? የተፍታታ እንግሊዘኛ ምልህ የግድ እንግሊዘኛ ይናገሩ ማለት አይደለም። ሀሳብህን ለመግለጽ እንደሱ ናቸው ወይ? ነፃ የነበሩ ሰዎች ናቸው ወይ ስንል ብዙ የነበሩ አይደሉም። ስለ ዲፕሎማሲም የገባቸው ናቸው ወይ ቢባል ከትልቅ ይቅርታ ጋር ብዙዎቹ ገብቷቸዋል ብዬ ለመናገርም ድፍረት እማጣባቸው ሰዎች እዛ ቦታ ላይ እንደነበሩ ይታወቃል። አምባሳደር ታዬ አጽቀሥላሴ ወጣትነታቸውም ጉልምስናቸውንም አሁን እርጅና ላይ ነው የሚባሉት፣ ወደዛ እየሄዱ ነው።
ውስጥ ወደዛ እየሄዱ
አብዛኛውን እድሜያቸውን የኖሩት በዲፕሎማሲ መስክ ነበረ። ግብፅ አምባሳደር ነበሩ። ከዛ በተባበሩት መንግስታት ውስጥ የኢትዮጵያ ወኪል ነበሩ። አሜሪካን ሀገር አምባሳደር ነበሩ። ጃፓን ምናምን እንደዚህ ሩቅ ምስራቅም። ስለዚህ ብዙ ዓለምን ያውቁታል ማለት ነው። ላቲን አሜሪካ የሚሆን ብራዚል or አርጀንቲና ምናምን እንደዚህ አይነት ነገር ውስጥ የነበሩ ይመስለኛል ካልተሳሳትኩኝ። ስለዚህ እኚህ ሰው ዓለምን ያውቃሉ። ኢትዮጵያን እንዴት ዲፕሎማሲው እንደሚሰራም ይረዳሉ ማለት ነው። የዲፕሎማሲ ጉዳይ ግን ካለፉት ዘመናት ተቀይሯል። ዛሬ በአምባሳደር ብቻ አይደለም የዲፕሎማሲ ስራ የሚሰራው።
የዜጎች ዲፕሎማሲ ደግሞ ሌላኛው አዲስ የወጣ አዲስ እየመጣ ያለ ነገር ነው። እናስታውሳለን በሰሜኑ በነበረው ሁኔታ ላይ ከአባይ ጋር በተገናኘ ሰሜን አሜሪካን ያሉ ኢትዮጵያውያን፣ በሌሎች ሀገራት ያሉ ኢትዮጵያውያን የኢትዮጵያን ብሔራዊ ጥቅም ለማስከበር ሌሊትና ቀን አደባባዮች ሲወጡ እንደነበረ እናስታውሳለን። ትላንትናም ቅድም እንደውም የዘነጋ ነው የሚዲያው ላይ ስናነሳ እንደነ ኡስታዝ ጀማል አይነት እሱም አንድ የዲፕሎማሲ መስክ ነው፣ በዜጎች ሊሰራ የሚችል መስክ ማለት ነው። ለማንኛውም ግን አሁን የመጡት አሁን እዚህ ስልጠና ውስጥ የገቡት ዲፕሎማቶች ብዙ የሚጠበቅባቸው ነገር አለ ብዬ አስባለሁ። ዲፕሎማሲ መቃኘት አለበት ብዬ የማምነው ከኢትዮጵያ ከምትፈልጋቸውና ወደፊት ልትደርስ ከምታስባቸው ነገሮች አንጻር ነው። ቅድም ስናነሳ ነበረ ስለ soft power፣ ሌሎችን influence ስለማድረግ ስናነሳ ነበርና አሁን ኢትዮጵያ እንደ አጀንዳ ይዛ የመጣቻቸው አንደኛ የባህር በር ጉዳይ ነው። ስለዚህ ያንን የባህር በር ለአርጀንቲናውም፣ ለቼኮስሎቫኪያውም፣ ለጃፓኑም አምባሳደር እሱ ይሰራል ማለት ነው። ኢትዮጵያ የምታነሳቸውን ጥያቄ ወደዛ ይዞ መሄድ። ሌላኛው የኢትዮጵያ ፍላጎት የምንሰራቸው የቱሪስት መዳረሻዎች አሉ። ጎርጎራ እየተባለ ነው አሁን። ከዛ በፊት ወንጪ ሲባል ነበር። ሌሎች ቦታዎች አሉ። እነሱን የምንፈልግ እነሱን የሰራለው ለምንድን ነው? ኢትዮጵያን ተመራጭ የቱሪስት መዳረሻ ለማድረግ ነው። ስለዚህ እነዚህ ኢትዮጵያ ውስጥ እየተሰሩ ያሉ የቱሪስት መዳረሻ ስራዎች አንድ አምባሳደር በሄደባቸው ቦታዎች ሁሉ ስለዛ ገለጻ ማድረግ እና ቱሪስቶች ኢትዮጵያን የሚመርጡበት መንገድ መኖር አለበት ማለት ነው። ከዛ በተጨማሪ ደግሞ ከልማት ጋር፣ ከስንዴ ጋር፣ ከምናምን የተጀመሩ ግብርናን ማዘመን የሚሉ የተጀመሩ ነገሮች አሉ። እሱም ጋር በተገናኘ እውቀትን ማካፈል ሊሆን ይችላል። እዛ ሀገር ያለን የሆነ ባለሙያ ወደዚህ ሀገር መጥቶ ልምዱን እንዲያካፍል፣ እንዲያስተምር፣ ድጋፍ እንዲያደርግ መስራት ሊሆን ይችላል። እኛ ሀገር እኮ እዚህ ሀገር ውስጥ ቁጭ ያሉ አንዳንድ ኤምባሲዎች ከ mandate ኣቸው ውጭ የሆኑ ነገሮችን ሁሉ ሲሰሩ እናያለን። የኛ ዲፕሎማቶች ግን ለኢትዮጵያ ልማት፣ ለኢትዮጵያ እድገት የሄዱበት ሀገር ውስጥ የሚያዩዋቸውን ነገሮች ወደ ኢትዮጵያ የሚያመጡ ሰዎች መሆን አለባቸው።
We are all Ethiopians.
የአሜሪካ የምርጫ ጉዞ ብዙ እያነጋገረ ነው። ከጅምሩ ገና የምርጫ ቅስቀሳ ላይ ናቸው። ህዳር 2017 አካባቢ በእኛ አቆጣጠር ምርጫው ይደረጋልና በተለይ የፕሬዚደንት ጆ ባይደን አሁናዊ አቋም ብዙዎችን እያነጋገረ ነው። ስለ ምርጫው ከሀገሪቱ ትልልቅ አጀንዳዎች ወርዶ አካላዊ ጉዳይም ላይ ጭምር ክርክር ሲደረግበት እየተመለከትን ነው። ከሰሞኑ ሲኤንኤን ያዘጋጀው የምርጫ ክርክር ነበረ። ፕሬዚደንት ትራምፕ፣ የቀድሞ ፕሬዚደንት ትራምፕና አሁን ላይ ስልጣን ላይ የሚገኙት ጆ ባይደን እና እዛ ላይ ጭምር ይህን ያክል ኪሎ ማንሳት እችላለሁ አትችልም ምናምን አይነት ነገሮችን ሲከራከሩ እየተመለከትን ነበረ። የሆነ ሆኖ አሁንም ጫና እየበረታባቸው ነው። ጆ ባይደን በጣም አርጅተዋል። 81 ዓመት ሆነው ከዚህ በኋላ አሜሪካን የመምራት አቅም የሎትም። ስለዚህ ከዲሞክራቲክ ፓርቲዎች ሌላ የተሻለ እጩ ወጣት ማምጣት አለብን የሚል ግፊት አለ። እሳቸው ደግሞ ፈጣሪ ወርዶ ጆ ሆይ ከምርጫው ውጣ ካላለኝ አልወጣም የሚል ሀሳብ እያነሱ እየተመለከትን ነው። ከዛ ባሻገር ደግሞ ፕሬዚደንት ትራምፕ የቀድሞ ማለቴ ነው በጣም ስደተኛ ጠል አቋም ነበረ በቀድሞ የምርጫ ዘመናቸው ይዘው የመጡት። አሁን ደግሞ ስደተኞችን የበለጠ እንከባከባለሁ አይነት የሚል፣ ስለዚህ የውጭ ዜጎችንም ጭምር ቀልብ የሚገዛ ንግግር ለማድረግ እየሞከሩ ነው። የአሜሪካ የምርጫዋ ዜማ ምን ይመስላል የሚለው እናንሳ።
የነሱ ማርጀት፣ የነሱ እድሜ ከፍ ማለት ብዙ አያሳስበኝም። ምክንያቱም nation building ኣቸውን ጨርሰዋል። የኢትዮጵያ መገናኛ ብዙኃንም obsessed የሚሆነው የነሱ ከዘራ መያዝና አለመያዝ ይመስለኛል። እኔ እሱን ትቸልል አድርግና ጉዳዩ በጣም ባተኩርበት ደስ የሚለኝ ለአፍሪካ ለኢትዮጵያ ማን ይሻለናል ነው ጥያቄ። የትኛው ይሻለናል፣ ባይደን or ትራምፕ? እሱ ላይ ዘርዘር ያለ ትንታኔ፣ ዘርዘር ያለ ወሬ የሚያስፈልገን ይመስለኛል እዚህ ሀገር ላይ። ምክንያቱም obsession ኑ ቀላል ይመስላል፣ በጣም ደስ ይላል ስትሰማው ስታየው ምናምን። መሰረታዊ ጉዳዩን ግን ሚስት አይመስለኝም። የትኛውም እጩ ቢመጣ መሰረታዊ ለውጥ ለአፍሪካም ለኢትዮጵያም ያመጣል አያመጣም፣ እሱ ላይ ነው ክርክር ማድረግ ያለብን የሚመስለኝ። ማንም ቢመጣ የሚያስቀድመው የትኛው ነው? National interest ኣቸው ነው ወይስ የኛን interest ነው? ሁለተኛ ሁልጊዜም አፍሪካንም ኢትዮጵያንም ሲያዩ እና ሲነጋገሩ አራት ወሳኝ ፖሊሲዎች ላይ በጣም ያተኩራሉ። ክርክር ይደረጋል። አደባባይ ላይ እኛ ብዙ የማናወራው በጣም ብዙ ጸሐፊዎች፣ በተለይ የአፍሪካ ጸሐፊዎች ብዙ የሚያወሩበት አንደኛው ከአፍሪካ ከኢትዮጵያ ከመሰሉ ሀገሮች ጋር በእርዳታ እንዴት ነው ግንኙነት የሚደረገው? እሱ በጣም መሰረታዊ ጉዳያቸው ነው። ንግድ ያከራክራቸዋል። ለዚህ ነው ከአጎዋ የሆነ ችግር ሲመጣ ከአጎዋ ውጡ ይሉናል። የትኛው ነው የሚሻለው? ዓለም አቀፍ ንግድ ነው የሚሻላቸው ወይስ እርዳታ ነው የሚሻላቸው ወይስ ነፃ ቀጠና ነው የሚያሳስባቸው?
የትኛው ተመራጭ የቱ ላይ obsessed ሆኗል? እሱ ላይ ካላወራን በስተቀር ምን እንደምናጣና እንደምናገኝ የምናውቅ አይመስለኝም። ሶስተኛው ሰብአዊ መብት የሚባሉ ጉዳዮች instrument ሆነዋል ስንል ነበር ከዚህ በፊት። Political instrument እየሆነ ነው። እንዴት ነው እያሰቡ ያሉት እነዚህ ተመራጮች? አራተኛው ዴሞክራሲና መልካም አስተዳደር ላይ ትልቁ ፖሊሲያቸው እንደሆነ ይነገራል። ሁልጊዜም እዚህ ጉዳይ ላይ በጣም ቢተኮር ደስ ይለኛል። ነፃ ንግድ መደገፍ የፖለቲካ ኪሳራ ያመጣል የሚል ተወካይ አለ። የሴኔት ተመራጭ ይኖራል። So እንዴት ነው እነሱ እዚህ ጉዳይ ላይ እያሰቡ ያሉት? ለአፍሪካ ለኢትዮጵያ ጠንካራ ጫማ፣ ጥሩ ልብስና ሌሎች በጣም ትልቅ ኢንዱስትሪ ማምረት የሚችሉ ታሪፍ የቀነስን ወይ ደግሞ ታሪፍ ብቻ ስለጠፋላቸው ተወዳዳሪ ማድረግ ይቻላል የሚል mentality ያለው የምዕራቡ ዓለም ጉዞ I think ለእንደኛ አይነት ሀገር operate ማድረግ ያለበት አይመስለኝም። የእኛ ጥንካሬ matter ያደርጋል። የእኛ productivity፣ የእኛ quality በጣም በጣም competent መሆን አለበት ብዬ አምናለሁ። የባይደንና የትራምፕ ክርክር፣ የባይደንና የትራምፕ የእርጅና ዘመን አዲስ አበባ ድምፁ ይሰማል። የአዲስ አበባና የኢትዮጵያ ለውጥ ዋሽንግተን ስለመሰማቱ ግን እርግጠኛ አይደለም።
እውነት ነው።
እሱን የመቀየር ኃላፊነት አለብን።
አዎ፣ ሁለቱ አሁን ላይ እጩ ሆነው እየተከራከሩ ያሉት ሁለቱ ስለሆኑ እነሱ ይዘውት የሚመጡት ፖሊሲዎችን በደንብ ማጤን ያስፈልጋል። እስጢፋኖስ፣ ቀሪዎቹ 2 ደቂቃዎች አንተ ነው የሚሆኑት። የክርክሩ እንደተጠበቀ ሆኖ ግን የሚከተሉት ፖሊሲ አለ። አሜሪካ በተለይ በአፍሪካ ቀንድ እኛ በምንገኝበት የምትከተለው በጣም የጸና ፖሊሲ አለ። በመንግስታት ለውጥ ውስጥ ብዙ ሲቀያየር የማንመለከተው። ከዛ ባሻገር በጣም በርካታ ኢትዮጵያውያን አሜሪካ ውስጥ ይገኛሉ። ስለዚህ ትራምፕን በላቸው የዴሞክራቱ ባይደን የሚይዟቸው አቋሞች ከስደተኛ ጋር matter ያደርጋል ወይም ደግሞ እኛን ይመለከታል ማለት ነው። ትራምፕን ከህዳሴ ግድብ ጋር በተያያዘ የምናስታውሳቸው ናቸው። ከዛ ባሻገር ደግሞ ከአግዋ ተጠቃሚነት መገለል ጋር በተያያዘ ባይደንን አጠቃላይ የአሜሪካን ስርዓት ማስታወስ እንችላለን። ስለዚህ ምንድን ነው የኛ የቤት ስራ ሊኖረን ይችል ይሆን? ምን አይነት interests አለን በዚህ ምርጫ ውስጥ የሚለውን ነገር እናንሳ ብዬ።
በጣም ብዙ። የአሜሪካን The Economist the most disliked presidential candidates ብሎ ነው ሁለቱን የሚያወጣቸው። በጣም ሊመረጡ የማይችሉ፣ የማይፈለጉ ብሎ ማለት ነው። ትራምፕም ባይደንም። ዛሬ ጠዋት Election Tracker ያወጣው መረጃ ትራምፕ 46% የመራጮች ድምፅን፣ ባይደን ደግሞ 41% ድምፅን ይዘው እየመሩ ነው። ይሄ ደግሞ ቅድም ተወዳጅ ያልሆነ ምርጫ የሚለውን ነገር የሚያሳይ ይመስለኛል። ባይደን ከፍተኛ የኑሮ ውድነት አሜሪካ ውስጥ አስከትለው ተመራጭነት ብዙ ተፈላጊ አይደሉም። አሜሪካ አይታ በማታውቀው የኑሮ ውድነት ውስጥ ትገኛለች፣ የ inflation ውስጥ። ሁለተኛው የውጭ ያላቸው ፖሊሲ የምናየው ነው። ማን ነው የምንለው የዩክሬንና የራሽያን ትርምስ ጨምሮ ማለት ነው። ከዛ በኋላ ነው የእድሜያቸው ጉዳይ የሚመጣው። ትራምፕም በራሱ ደግሞ በጣም ብዙ ችግር አለባቸው። በርካታ የፌዴራል ክሶች አሉባቸው፣ የ felony charge ን ጨምሮ ማለት ነው። እና ሁለቱም ተመራጭ አይደሉም። ነገር ግን ባለፈው ከክርክሩ በኋላ፣ ከሰኔ 19 ክርክር በኋላ በባይደን ላይ ያለው ተስፋና ፍላጎት በአብዛኛው እየቀነሰ ነው የመጣው። የሪፐብሊካኖች በሚቀጥለው ተነገ ወዲያ ወይ ምናምን ትራምፕን እጩ አድርገው ያቀርባሉ። የባይደን ዲሞክራት ግን ገና ተመራጭነታቸው በኮንግረሱ አልጸደቀም። አሁን በርካታ የዲሞክራት ደጋፊዎችና በርካታ ፈንድ የሚያደርጉ ትልልቅ የአሜሪካን ባለሀብቶች ትራምፕ ማነው ባይደን እድሜያቸው ስለገፋ መምራት ስለማይችሉ በፍጥነት መቀየር አለብን፣ ምንድነው እጩ መቀየር አለብን ተብሎ ደግሞ እየቀረቡ ያሉት ምክትላቸው ካማላ ሃሪስ ናቸው። ካማላ ሃሪስ ደግሞ ጥቁር ናቸው፣ አሜሪካ ውስጥም popular አይደሉም። ስለዚህ ይሄ ምርጫ በጣም እንዲሁ እንደተደናበረ ሄዶ በትራምፕ አሸናፊነት ይደመደማል ነው።
አንድ ነገር ላንሳለ። የዩክሬን ራሽያ ጦርነት ላይ የአሜሪካ ድጋፍ ወራሪዋ ጋ ነው ይባላል። የአሜሪካ ተቃውሞ ያለው ወራሪዋ ጋ ነው። የጋዛ እስራኤል ደግሞ ወራሪዋ ሳይሆን ወራሪዋን ነው የሚደግፈው። በአንድ side ወራሪ፣ I mean double standard የሚባለው ጉዳይ እሱ በጣም አከራካሪ ይመስለኛል።
Double standard የሚባለው ጉዳይ አለ አሜሪካ ላይ።
ለኢትዮጵያ ግን ማንም መጣ ማንም የምናውቀው ነው። ኢትዮጵያ ባለፉት 6 ዓመታት በአጋጣሚ ሆኖ ሁለቱንም አስተዳደር አይታለች።
አዎ እውነት ነው።
በዲሞክራቱንም አይታለች፣ ሪፐብሊካኑንም አይታለች። የአሜሪካ ሕዝብ ለኢትዮጵያ ያለውን የምናውቀው ነገር ቢሆንም መልማት፣ መለወጥ፣ ማረስ ነው ለኛ የሚጠቅመን እንጂ ከአሜሪካ የሚመጣ እንደ ወዳጅ አብረን ልንሰራ እንደምንችል አምናለሁ። ነገር ግን ከዛ
ከእርዳታው ጋር የሚመጣ የፖለቲካ ፍላጎትም አለ።
ፍላጎት መኖሩ ግን
እውነት ነው። እስጢፋኖስም አንዋርም አመሰግናለሁ። የአሜሪካን ምርጫ በተለይ ገና በጣም በርካታ ወራትም ስለሚቀሩት በደንብ ለማየት እንሞክራለን። የተወደዳችሁ የአዲስ ዋልታ ቤተሰቦች፣ በአዲስ ዋልታ ቴሌቪዥን፣ ሬዲዮና የዲጂታል አማራጮች ወደ እናንተ ሲደርስ የነበረው የዛሬው ሀሳብ ላይ መርሃ ግብር እዚህ ላይ ይቋጫል። ስለ አብሮነታችሁ እናመሰግናለን። ስንታየሁ አባተ፣ አንዋር አብራርና እስጢፋኖስ አበራ ደግሞ አብረናችሁ ቆይታ አድርገናል። ጤና ይስጥልን።
ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ